አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕርይ ምስጋና ለእርሱ ይሁን። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። መድኃኒታችን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ኃይላችን፣ አምባችን፣ መጠጊያችን፣ ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር መምህራችን መጋቤ ሐዲስ መምህር ሄኖክ የዚህ ታላቅ ካቴድራል የስብከተ ወንጌል ኃላፊ፣ ክቡር ወንድማችን ሊቀ ዲያቆናት ዘማሪ የማነ ብርሃን፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? አምላካችን እግዚአብሔር በዚህ ዕለት፣ በዚህ ሰዓት፣ በዚህ ቅዱስ ቦታ ተገኝተን ቅዱስና ሕያው ዘላለማዊ የሆነውን ቃሉን እንድንሰማ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ፣ የምስጢር ባለቤት፣ የቅዱሳን ፈጣሪ፣ አባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። እንግዲህ ይሄ ረቡዕ መምህራችን እንደገለጡልን በተከታታይ ትምህርት እንደ እግዚአብሔር ፈቃድ የምንቆይበት ሳምንታዊ ቀን ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጾም የምንጾምበት የምናስብበት ወቅት እንደመሆኑ የተረጋጋ አእምሮ፣ የተከተተ ልብ የሚኖርበት ነው ተብሎ የሚታሰብበት ወቅት ነው። አእምሯችን ሰብሰብ ብሎ ቃለ እግዚአብሔር የምንሰማበት፣ ትዕግስት ያለበት፣ ጸጥታ ያለበት፣ ጭምተኝነት፣ ዝምታ፣ መረጋጋት፣ እነዚህ ነገሮች ያሉበት በመሆኑ በስፋት ጆሮአችን ልባችን ለእግዚአብሔር ቃል የሚከፈትበት በመሆኑ የተከታታይ ትምህርት ለመስጠት ጥሩ ጊዜ ነው ተብሎ ይታሰባል። ከሌሎቹ ጊዜ በተሻለ። በሌሎቹ ጊዜያት እንደሚታወቀው ግርግር የሚበዛበት፣ መብላት መጠጣት የሚበዛበት፣ ዝማሬዎቻችን ያው የተፈቀደ ቢሆንም አለፍ የሚሉበት፣ የስጋ ስሜት አንዳንድ ጊዜ የሚንጸባረቅባቸው ወቅቶች አሉ። በዚህ በአብይ ጾም ግን ፍጹም የሆነ የንስሐ መዝሙር የሚዘመርበትና ውስጥ ዝም ጸጥ የሚልበት የሚታዘዝበት ሰዓት ነው እና ሰው እንደሚታወቀው አፈጣጠሩ እንስሳዊና መላካዊ ጠባይ አለው እና በዚህ ጾም እንስሳዊ ጠባያችንን ቀነስ አድርገን መላካዊ ጠባይን ገንዘብ የምናደርግበት ጊዜ ነው እና በዚህ ምክንያት ተከታታይ ትምህርት የሚጀመርበት የሚሰጥበት መሆኑ እጅግ በጣም ደስ የሚያሰኝ ነው። እኔ በየቦታው ጉባኤ ሐዲስ ኪዳን በሚል ርዕስ የሐዲስ ኪዳን ትምህርቶችን አስተምራለሁ። ጥቂት ቆየት ያሉ ዓመታት ከ7 ዓመታት በላይ ሆኗል። በእንደዚህ አይነት እቅድ ስቀጥል ማለት ነው። ውጤታማ ሆኖ አግኝቼዋለሁ። ብዙ የተለወጡ ወጣቶች መሰረት የያዙበት፣ ንስሐ የገቡበት፣ የቆረቡበት፣ መጽሐፍ ቅዱስን ለማንበብ እድል ያገኙበት፣ ፍላጎት ያገኙበት እንደሆነ ከብዙ ሰዎች feedback ስላገኘሁበት ውጤታማ እንደሆነ ይህንን በደንብ አውቃለሁ። እና ጉባኤ ሐዲስ ኪዳን ደግሞ ተብሎ ሲጠራ ብሉይ ኪዳን የማይጠቀስበት፣ ሌሎች የሊቃውንት መጽሐፍት የማይጠቀሱበት ማለት አይደለም። ያለንበት ዘመን ሐዲስ ኪዳን ተብሎ ይጠራል። ዘመነ ሐዲስ ኪዳን ይባላል። የሐዲስ ኪዳን ዘመን፣ የሐዲስ ኪዳን ዓመት፣ ዓመተ ምሕረት፣ ዓመተ ክርስቶስ፣ ዘመነ ክርስቶስ፣ ዓመተ ስጋዌ፣ ዘመነ ስጋዌ እየተባለ ይጠራል እና ያንንም ለማመልከት ጭምር ነው ጉባኤ ሐዲስ ኪዳን የምለው። ሁለተኛ ደግሞ እኔ የሐዲስ ኪዳን መምህር ነኝ። ያው ብሉይ ኪዳን አላውቅም ማለት አይደለም። የሊቃውንትን መጽሐፍት አላውቅም ማለትም አይደለም። ይሄ ምንም ትምክህትም ትዕቢትም አይደለም። ነገር ግን አንድ ሰው በደንብ ማወቅ የሚችለው አንድን ነገር ነው ብዬ በግሌ አምናለሁ። ሰባት አይነት ወረቀት ወይ ደግሞ የሰባት አይነት መምህር መሆኑ ሳይሆን በአንድ ትምህርት ላይ መድከሙ፣ specialize ማድረጉ፣ ያንን ማንበቡ፣ በዛ ጉዳይ ተጠያቂ ለመሆን ጥረት ማድረጉ ያ የበለጠ ትምህርቱ ላይ quality እንዲኖረው ያደርጋል ብዬ አምናለሁ በግሌ፣ ዓለማዊ ትምህርትም ላይ ጭምር ማለቴ ነው። እንደ አንዳንድ ሰው 7 ዲግሪ ሊኖረው ይችላል። የሚያውቀው ግን የሆነ ነገር በጣም የተወሰነ ነገር ሊኖር ይችላል።
በብዙ field ኦች masters ሊይዝ ይችላል። ግን ደግሞ በተወሰነ መልኩ ሊሆን ይችላል ደህና አድርጎ የሚያውቀውና ሰው ፍጹም አይደለም፣ እውቀቱ እንደዛ ነው። እና በየቦታው ከማበታተን አንድ ነገር ላይ ትኩረት ማድረግ እሱ በጣም ወሳኝ ነው ብዬ በግሌ አምናለሁ። እና ስለዚህ ሐዲስ ኪዳን ላይ ያሉ መታወቅ የሚገባቸውን እነሱን እያነሳን እንድንማር ጉባኤ ሐዲስ ኪዳን በሚል በሌሎችም ቦታዎች የጀመርኳቸው አሉ። ሐሙስም ሁልጊዜ በገርጂ ቅዱስ ጊዮርጊስ ነገ ማለት ነው፣ በየሳምንቱ ሐሙስ ሐሙስ የሚሰጥ ይሆናል ተመሳሳይ ትምህርት ማለት ነው፣ ተከታታይ ትምህርት። ሐዲስ ኪዳን ደግሞ የሚለው እንደሚታወቀው ቅዱሳት መጻሕፍት የመጽሐፍ ቅዱሱ ማለት ነው፣ ብሉይ ኪዳንና ሐዲስ ኪዳን ተብሎ በሁለት ይከፈላል። ጠቅላላ 80 አሃዱ ቅዱሳት መጽሐፍት የሚባሉ አሉ፣ ሁልጊዜ እንደምትሰሟቸው። እነዚህ 80 አሃዱ የሚባሉት ቅዱሳት መጽሐፍት አስራው መጽሐፍት ተብለው ይጠራሉ። ዋኖች መጽሐፍት፣ ስሮች፣ የሁሉ መብቀያ፣ የሁሉ መገኛ፣ የሁሉ መዳኛ፣ የሁሉ መፍረጃ፣ የሌሎቹ መጽሐፍት መለኪያ ስታንዳርድ ሆነው የሚያገለግሉ 80 አሃዱ ቅዱሳት መጽሐፍት ተብለው የሚጠሩ አሉ። እና እነዚህ በሁለት አብይ ክፍል ሲከፈሉ ብሉይ ኪዳንና ሐዲስ ኪዳን ተብለው ይከፈላሉ። ብሉይ ኪዳን ተብሎ የሚጠራው ዘመኑም ነው። በዘመኑ የነበሩ መጽሐፍትም ብሉይ ኪዳን ወይም የብሉይ ኪዳን መጽሐፍት ተብለው ይታወቃሉ። ቁጥራቸው 46 ነው። የብሉይ ኪዳን መጽሐፍት ጠቅላላ ቁጥራቸው 46 ነው። የሐዲስ ኪዳን መጽሐፍት ጠቅላላ ቁጥራቸው 35 ነው። 46 ሲደመር 35 81 ይሆናል። 80 አሃዱ ቅዱሳት መጽሐፍት ወይም 80 ወአሃዱ ወይም 81ዱ ቅዱሳት መጽሐፍት የሚባሉት የብሉይ ኪዳን 46፣ የሐዲስ ኪዳን 35፣ እነዚህ ተደምረው አንድ ላይ 80 ወአሃዱ ቅዱሳት መጽሐፍት ተብለው ይታወቃሉ። 80 ወአሃዱ ቅዱሳት መጽሐፍት ወይም 80 አሃዱ ቅዱሳት መጽሐፍት ተብሎ የሚጠራው ምን ይዘው መጽሐፍ ቅዱስ ብቻ አይደለም። ለምሳሌ ይሄ በ2000 ዓመተ ምህረት በእኛ ሚሊኒየም ማለት ነው የታተመው በብፁዕ ቅዱስ አቡነ ጳውሎስ ፓትርያርክ በእሳቸው ዘመን የታተመው በተለምዶ 80 አሃዱ ቅዱሳት መጽሐፍት ተብሎ ይጠራል። ግን 81 አይደለም። እሱ ብቻ ሳይሆን ከዚያ በፊትም በብፁዕ ቅዱስ አቡነ ተክለ ሃይማኖት ጊዜ የታተመው እንዲሁም በተለምዶ 80 አሃዱ ቅዱሳት መጽሐፍት እየተባለ ይጠራል። ግን 81 አይደለም። በልማድ ነው እንደዛ እያለን የምንጠራው። እነዚህን 80 አሃዱ ቅዱሳት መጽሐፍት እያልን ከ66ቱ የምንለይበት ምክንያት ወደ 25 የሚደርሱ deuterocanonical ተብለው የሚጠሩ ተጨማሪ የቀኖና መጽሐፍት የሚባሉ የብሉይ ኪዳን መጽሐፍት እነሱ የተካተቱበት በመሆኑ ነው። በተለምዶ 80 አሃዱ ወይም 80 ወአሃዱ ወይም 81ዱ ቅዱሳት መጽሐፍት እያልን የምንጠራው እንጂ በራሱ ያ መጽሐፍ ቅዱስ 81 ግን አይደለም። ጠቅላላ የሚጎሉት 8 የስርዓት መጽሐፍት አሉ። ያ መጽሐፍ ያ ቀዩ መጽሐፍ 81 የሚባሉት ስምንቱ የስርዓት መጽሐፍት ሲጨመሩ ብቻ ነው 80 ወአሃዱ ቅዱሳት መጽሐፍት ተብለው የሚጠሩት። ይሄን ማወቅ አለባችሁ። ግን ያኛው ለምን እንደዛ እንደሚባል ነገርኳችሁ። ተጨማሪ 25 የቀኖና መጽሐፍት ስላሉት በዛ ምክንያት 80 ወአሃዱ እያልን በተለምዶ እንጠራዋለን እንጂ 80 ወአሃዱ ተብለው የሚጠሩት ስምንቱ የስርዓት መጽሐፍት ተጨምረው ነው። የብሉይ ኪዳን 45 አልኳችሁ። የሐዲስ ኪዳን መጽሐፍት ደግሞ 35 ናቸው። ለምሳሌ የሐዲስ ኪዳን መጽሐፍት የምንላቸው ከማቴዎስ ወንጌል ጀምሮ እስከ ራእየ ዮሐንስ ድረስ ያሉት ሲቆጠሩ 27 ነው የሚሆኑት። ስንት ነው የሚሆኑት? 27 ናቸው። የሐዲስ ኪዳን መጽሐፍት ከማቴዎስ ጀምሮ እስከ ራእየ ዮሐንስ ድረስ ያሉት 27 ናቸው። 35 የሚባሉት ከየት መጥተው ነው ቢባል ስምንቱ የስርዓት መጽሐፍት ተጨምረው ነው። እነዚህ ስምንት የስርዓት መጽሐፍት የሚባሉት የቀሌምንጦስ መጽሐፍ፣ አንደኛ መጽሐፈ ኪዳን፣ ሁለተኛ መጽሐፈ ኪዳን፣ ስርዓተ ጽዮን እየተባለ ግጹ ሲኖዶስ እየተባሉ የሚጠሩ የስርዓት ስለ ስርዓት ብቻ የሚናገሩ መጽሐፍት አሉ። ስምንት ናቸው። 8 እና 27 35 ይሆናል። 35 እና 46 81 ይሆናል። 80 ወአሐዱ ቅዱሳት መጽሐፍት የሚባሉት እነዚህ ናቸው። አሁን ይሄን መጥቀስ ለምን አስፈለገ ቢባል እኛ የምንመለከተው ከእነዚህ ውስጥ ካሉት ስለሆነ ነው። ከ35ቱ የአዲስ ኪዳን መጽሐፍት መልእክታቱን እንመለከታለን። እንዳልኳቸው አጠቃላይ በመጽሐፍ ቅዱሱ አካሄድ ጥራዝ ስንሄድ ከማቴዎስ ጀምሮ እስከ ራእየ ዮሐንስ ድረስ ያሉት 27 መጽሐፍት ናቸው። በነገራችን ላይ ስምንቱ የስርዓት መጽሐፍት ከሌሎቹ መጽሐፍት ጋር ከመጽሐፍ ቅዱሱ ጋር አንድ ላይ ይጠረዙ ቢባል እጅግ በጣም ትልቅ ነው የሚሆነው። እነዚህ የስርዓት መጽሐፍት በራሳቸው ትልልቆች ናቸውና አንድ ላይ ቢጠረዝ እጅግ በጣም ለመያዝ አስቸጋሪ መጽሐፍ ነው የሚሆነውና ስለዚህ ለብቻ የሚሆኑበት ምክንያት አንዱ ምክንያት እሱ ነው። መልእክታት ደግሞ እንደምታውቁት ጠቅላላ 21 መልእክታት አሉ። የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል፣ የዮሐንስ ወንጌል አራት ወንጌላት አሉ። ከዛ በኋላ ገድለ ሐዋርያት፣ ግብረ ሐዋርያት፣ የሐዋርያት ስራ እየተባለ የሚጠራው ወይም በሌላ አነጋገር አብረክሲስ ተብሎ የሚጠራው የሐዋርያት ገድል፣ የሐዋርያት ተጋድሎ፣ የሐዋርያት ስራ፣ የሐዋርያት ዜና፣ ዜና ሐዋርያት፣ ገድለ ሐዋርያት፣ ግብረ ሐዋርያት እየተባለ ይጠራል። አብረክሲስ ተብሎ ይጠራል። ይሄ መጽሐፍ አለ አራተኛ። እንግዲህ ከዛ በኋላ የቅዱስ ጳውሎስ 14 መልእክታት አሉ። ከዚያ የቅዱስ ጴጥሮስ ሁለት መልእክታት አሉ። ከዚያ የቅዱስ ዮሐንስ ወንጌላዊ ሶስት መልእክታት አሉ። ከዛ የያዕቆብና የይሁዳ መልእክት አለ። ከዛ ራእየ ዮሐንስ አለ። እነዚህ ጠቅላላ 27 ናቸው። ከ27ቱ ውስጥ 21ዱ መልእክታት ናቸው። ከ21ዱ መልእክታት ውስጥ የቅዱስ ጳውሎስ መልእክታት 14 ናቸው። ከዚያ ውስጥ ደግሞ ቀጥሎ ትልቁን ቦታ የሚይዘው የቅዱስ ዮሐንስ መልእክት ነው። በቁጥር ሶስት መልእክታት ናቸው። የቅዱስ ጴጥሮስ መልእክታት ሁለት ናቸው። ከዛ የይሁዳ መልእክት አለ፣ የያዕቆብ መልእክት አለ፣ የዮሐንስ መልእክት ሶስት ናቸው። አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስ። እኛ የምንማረው የቅዱስ ዮሐንስን መልእክት ነው የምንማረው። ከሶስቱ ክፍሎች ወይም ደግሞ ከሶስቱ መልእክቶች የመጀመሪያውን መልእክት ብቻ እሱን ነው የምንመለከተው። ስለዚህ ከ21ዱ መልእክታት ውስጥ አንዱን መልእክት እንመለከታለን ማለት ነው። ምስጢሩን ጥበቡን እንዲገልጽልን የአምላካችን ቅዱስ ፈቃዱ ይሁንልን። ከዚያ በፊት እንግዲህ የዮሐንስ መልእክት ሲባል የትኛው ዮሐንስ የሚል ጥያቄ ይነሳል። በመጽሐፍ ቅዱስ ውስጥ በሐዲስ ኪዳን ሶስት ዮሐንሶች አሉ። ሶስት ዮሐንስ ተብለው ወይም ዮሐንስ በሚባል ስም የሚታወቁ ሶስት ሰዎች አሉ። የመጀመሪያው ዮሐንስ መጥምቅ ነው። ሁለተኛው ዮሐንስ ወንጌላዊ ነው። ሶስተኛው ደግሞ ማርቆስ ወንጌላዊ ዮሐንስ ተብለው እነዚህ በሶስቱ ስም የሚጠሩት ሶስቱ ሰዎች ናቸው። ብዙ ሰው ዮሐንስ መጥምቅና ዮሐንስ ወንጌላዊ ይምታታበታል። ዮሐንስ መጥምቅ የዘካርያስና የኤልሳቤጥ ልጅ ነው። ዮሐንስ መጥምቅ መጥምቀ ክርስቶስ፣ መጥምቀ መለኮት እየተባለ ይጠራል። በግብሩ የሚጠራባቸው ቅጽል ስሞች አሉ። ሰማዕት እየተባለ ይጠራል። ካህን እየተባለ ይጠራል። ነቢይ እየተባለ ይጠራል። ጻድቅ እየተባለ ይጠራል። ሰማዕት እየተባለ ይጠራል። ድንግል እየተባለ ይጠራል። ቅዱስ ዮሐንስ መጥምቅ በግብሩ በእነዚህ አጠራሮች ሊጠራ ይችላል። ቃለ አዋዲ እየተባለ ይጠራል። ቃለ አዋዲ ይሉታል ሊቃውንቱ። ቃልን የሚያዞር፣ ቃልን የሚናገር፣ መልእክተኛ፣ መንገድ ጠራጊ እየተባለ ይነገራል። ይሄ በሐዲስ ኪዳን የመጀመሪያው መጥምቅ ዮሐንስ ወይም ዮሐንስ መጥምቅ ተብሎ የሚታወቅ የመጀመሪያው ነው። ሁለተኛው ወደ ዮሐንስ ወንጌላዊ እንመጣለን። ማርቆስ ወንጌላዊው ዮሐንስ ተብሎ ይጠራል። በሌላ ስም ማርቆስ ከመባሉ አስቀድሞ ዮሐንስ በሚል ስም ይጠራል። ይህም የሐዋርያት ሥራ ምዕራፍ 12 ቁጥር 12 ጀምሮ ብትመለከቱ ታገኙታላችሁ። ዮሐንስ የተባለ ማርቆስ ብሎ ይጠራዋል። ስለዚህ ማርቆስ ወንጌላዊው ራሱ ዮሐንስ በሚል ስም ይታወቃል። ሁለተኛ። ሶስተኛ ዮሐንስ የሚባለው ወንጌላዊ ቅዱስ ዮሐንስ ነው። በጣም ስሞቹ የምንምታታባቸው ምክንያት ቅጽላቸው ወይም መገለጫ ቃላቸው ብዙ ነው። የማዕረግ ስማቸው በጣም ብዙ ነው። ዮሐንስ መጥምቅም እንዳልኳችሁ ጻድቅ፣ ሰማዕት ተብሎ ሊጠራ ይችላል። ካህን ተብሎ ይጠራል። ነቢይ ተብሎ ይጠራል። ዮሐንስ ወንጌላዊም በእነዚህ ስሞች ይጠራል። ዮሐንስ ወንጌላዊ ካህንም ነው፣ ሐዋርያ ነው። ወንጌላዊ ተብሎ ይጠራል። ወልደ ዘብዴዎስ ተብሎ ይጠራል። ወልደ ነጎድጓድ ተብሎ ይጠራል። ንጹሕ ድንግል ተብሎ ይጠራል። ቴዎሎጎስ ተብሎ ይጠራል። ወደፊት እንመለከተዋለን። አቡቀለምሲስ እየተባለ ይጠራል። በብዙ አጠራሮች ይጠራል። በዚህ ምክንያት ብዙ ሰው ይመስለናል እንጂ እነዚህ ሁሉ አጠራሮች የአንድ ሰው ናቸው። ወንጌሉን የጻፈው ዮሐንስ መጥምቅ ነው ወይስ ዮሐንስ ወንጌላዊ ነው ቢባል ወንጌሉን የጻፈው ዮሐንስ መጥምቅ ሳይሆን ዮሐንስ ወንጌላዊ ነው። ወንጌላዊ ተብሎ የሚጠራበት ምክንያት ወንጌልን በመጻፉና ወንጌልን በመስበኩ ምክንያት ነው። ነገር ግን ዮሐንስ መጥምቅና ዮሐንስ ወንጌላዊ አንድ የሚያደርጋቸው ነገር አለ። እሱ ምንድን ነው? ዮሐንስ ወንጌላዊ አስቀድሞ የቅዱስ ዮሐንስ መጥምቅ ተማሪ ነበር። የቅዱስ ዮሐንስ መጥምቅ ደቀ መዝሙር ነበር። ቅዱስ ዮሐንስ ወንጌላዊ በዮሐንስ መጥምቅ እየተማረ ከዮሐንስ መጥምቅ እየተማረ ጌታ ሲመጣ ዮሐንስ መጥምቅ ስለ ጌታ ሲናገር ሰምቶ ነው ጌታን መከተል የጀመረው። ዮሐንስ ወንጌላዊ ጌታን መከተል የጀመረው ገና ጌታ ራሱ በባህሩ አጠገብ አሳ እያጠመደ ሳይጠራው በፊት ነው ሲከተለው የነበረው ጌታ። እና ይህን መረጃ ያገኘው ግን ከዮሐንስ መጥምቅ ነው። ይህን መረጃ ያገኘው ዮሐንስ መጥምቅ ጌታን ካጠመቀ በኋላ በማግስቱ ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀን 40 ሌሊት በገዳመ ቆሮንቶስ ከጾመ ከጸለየ በኋላ ሲመለስ በደቀ መዛሙርቱ ፊት ክርስቶስን ሲያየው ዮሐንስ መጥምቅ ነዋ በግዑ ለእግዚአብሔር ዘያአትት ወያሴስል ኃጢአተ ዓለም፣ እነሆ የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ ይህ ነው ብሎ ለደቀ መዛሙርቱ አሳያቸው። ደቀ መዛሙርቱ ማለት እነ ዮሐንስ፣ እነ እንድርያስ፣ እነ ጴጥሮስ እነዚህ ከቅዱስ ዮሐንስ መጥምቅ ይማሩ ነበር። ለምንድን ነው እንደዛ የሆነው? በዚያ ዘመን ዮሐንስ መጥምቅ ብርቅ ነበር። ዮሐንስ መጥምቅ ብርቅ ነበር ማለት በንጽህና የሚያስተምር፣ በእውነት የሚያስተምር፣ በቅድስና የሚያስተምር፣ ከበረሃ የመጣ እውነትን የሚናገር፣ ነገስታትን የሚገስጽ ያን ጊዜ ዮሐንስ ብቻ ነው የነበረው። የዛን ጊዜ የነበሩት እንደሚታወቀው ሊቃነ ካህናት፣ ጸሐፍት፣ ፈሪሳውያን፣ ሰዱቃውያን እየተባሉ የሚጠሩ ረበናት፣ ምሁራን የሚባሉ ናቸው። ግን አብዛኞቹ ለሆዳቸው ያደሩ ናቸው የነበሩት። እንደ ዮሐንስ መጥምቅ የነበሩ አልነበሩ። ዮሐንስ መጥምቅ ከመንፈስ ቅዱስ ተገልጦለት ኦሪትን የሚያውቅ ነው። ነገስታትን የሚገስጽ ነው። ትንቢት የሚናገር ነው። የሚያጠምቅ ነው። የንስሐ ጥምቀት የሚያጠምቅ ነው። የእግዚአብሔርን መልእክት ቀጥታ እንደወረደ የሚያደርስ የነበረ ነው ዮሐንስ መጥምቅ። እና በዛ ጊዜ ትንግርት ነበር፣ አስገራሚ ነበር። ያን ጊዜ ድንቅ ነበር። የዮሐንስ መጥምቅ አመጣጥ ለብዙዎች በጣም አስደናቂ ስለነበር ብዙ ሰው ተከትሎታል። ወታደሮችም እየመጡ ይጠይቁት ነበር። መማር የሚፈልጉ ሰዎችም እየመጡ ይማሩ ነበር። መጠመቅ የሚፈልጉ ሰዎች እየመጡ ይጠመቁ ነበር። እንዲያውም ዮሐንስ መጥምቅን ያዩት የነበረው እንደ ክርስቶስ ነው። መልእክተኞችን ልከው ሁሉ የጠየቁበት ጊዜ እንዳለ ታውቃላችሁ። የዮሐንስ ወንጌልን ምዕራፍ 1 ቁጥር 18 ጀምሮ ብትመለከቱ መልእክተኞቹ ልከው አንተ ክርስቶስ ነህ ወይስ ሙሴ ነህ ወይስ ኤልያስ ነህ ወይስ ኢያሱ ነህ ወይስ ማን ነህ ተብሎ ተጠይቋል ዮሐንስ። እና ይህን ጥያቄ ሲጠየቅ ምንድን ነው ያለው ዮሐንስ? እኔ ኤልያስም አይደለሁም ክርስቶስም አይደለሁም፣ ነገር ግን ለሱ የሚያበቃ ጥምቀት የማጠምቃችሁ ነኝ ብሎ ዮሐንስ መጥምቅ ስለ ክርስቶስ ተናግሮ ልኳቸዋል መልእክተኞቹን። ይሄ የነበረበት ምክንያት ለምንድን ነው እንዲህ የሆነበት ምክንያት ቢባል ዮሐንስ መጥምቅ በወቅቱ ጫና አሳድሯል። ይሄ በጎ ጫና፣ መንፈሳዊ ጫና የሚባለውን አሳድሯል። በዚህ ምክንያት ጌታን ከመከተላቸው አስቀድሞ የነበሩት አብዛኞቹ ዮሐንስ መጥምቅን በቅርበት የሚያውቁት የነበሩ ናቸው። እንዲያውም አንዳንዶቹ ዮሐንስ መጥምቅ የላካቸው ደቀ መዛሙርት እንደነ አካውህ እንደነ እስጢፋኖስ የሚባሉ ደቀ መዛሙርት ወደ ጌታችን ተልከው የጌታን ተአምር አይተው ልክ ጌታ ዮሐንስ ሲታሰር ክርስቶስን የተከተሉ ደቀ መዛሙርት ብዙ ናቸው። ከዮሐንስ ወደ ጌታችን የመጡ ማለት ነው። ደግሞ አስደናቂው ጌታችን መድኃኒታችን ኢየሱስ ክርስቶስ ዮሐንስ መጥምቅ ከታሰረ በኋላ ለመጀመሪያ ጊዜ በአደባባይ ያስተማረው ትምህርት የራሱን የዮሐንስ መጥምቅን ትምህርት ነው ያስተማረው። የማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይ ብታነቡ መንግስተ ሰማያት ቀርባለችና ንስሐ ግቡ የሚል ትምህርት ነው ጌታ ለመጀመሪያ ጊዜ በሕዝብ ፊት በአደባባይ ፊት ያስተማረው ይህን ትምህርት ነው። ይህን ትምህርት ይህን ቃል ደግሞ ለመጀመሪያ ጊዜ ያስተዋወቀው ቅዱስ ዮሐንስ መጥምቅ ነው። መንግስተ ሰማያት ቀርባለችና ምን በሉ ንስሐ ግቡ የሚለውን ቃል ለመጀመሪያ ጊዜ የተናገረው ዮሐንስ መጥምቅ ነው። እና ክርስቶስም ዮሐንስ ከታሰረ በኋላ በመምህር ላይ መምህር፣ በትምህርት ላይ ትምህርት ደረበ እንዳይባል ዮሐንስ ሳይታሰር አላስተማረም። ዮሐንስ ከታሰረ በኋላ ግን ባዶ ሲሆን ወደ ቦታው ገብቷል። ከዛ ደግሞ ከዮሐንስ የተለየ ትምህርት፣ አዲስ ትምህርት፣ እንግዳ ትምህርት አመጣ እንዳይባል ራሱ ዮሐንስ መጥምቅ ያስተምረው የነበረውን ትምህርት አስተምሯል። መንግስተ ሰማያት ቀርባለችና ንስሐ ግቡ። ይሄ የጌታ ትምህርት ብቻ አይደለም። የማቴዎስ ወንጌል ምዕራፍ 10 ቁጥር 7ን ብትመለከቱ ሐዋርያት ራሳቸው ሲያስተምሩ እንዲህ ብለው እንዲያስተምሩ ጌታ ነግሯቸዋል። መንግስተ ሰማያት ቀርባለች እያላችሁ ስበኩ ብሎ ነግሯቸዋል። ይሄም የዮሐንስ መጥምቅ የመጀመሪያ ቃል ነው። ስለዚህ ይሄ የሚያሳየው ዮሐንስ መጥምቅና ጌታ የተያያዙ ናቸው። ከዛ ደግሞ ጌታ የዮሐንስ መጥምቅ ደቀ መዛሙርት እንዳሉ ስለሚያውቅ ዮሐንስ መጥምቅ ያስተምር የነበረውን ትምህርት ለተከተሉ ሰዎች አስተምሯቸዋል። ስለዚህ ዮሐንስ መጥምቅ እንደዛ አይነት ሰው ነበር። ለየት ያለ ሰው ስለነበር እነ ጴጥሮስም እነ እንድርያስም እነ ዮሐንስም ተከትለውታል። በዮሐንስ ወንጌል ምዕራፍ 1 ከቁጥር 29 ጀምሮ እንደተጻፈው ዮሐንስ መጥምቅ የእግዚአብሔር በግ ብሎ ሲነግራቸው ዮሐንስ ወንጌላዊ የመነነበት ቃል ይሄ ቃል ነው ይላሉ አባቶቻችን። ዓለምን የተወበት ቃል እንዳልኳችሁ ልክ ይህንን ቃል የእግዚአብሔር በግ የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ የሚለውን ቃል ሲሰሙ እንድርያስና ዮሐንስ ወንጌላዊ ጌታን ተከተሉት ይላል። ጌታን ተከትለው የሚያድርበትን ቦታ ለማየት ሲከተሉት ጌታ ዘወር ብሎ አያቸውና ምን ትፈልጋላችሁ ብሎ ጠየቃቸው ይላል። ከዛ ረቢ ኀበ አይቴ ተሐድር፣ መምህር የምታድርበት የት ነው? የምትኖርበት የት ነው? ምን አይነት ነው? መምህራችን የእግዚአብሔር በግ ነው፣ የዓለሙን ኃጢአት የሚያስወግድ ነው ብሎናል እና ለአንተ የሚበቃ ቦታ ምን አይነት ነው? ምን አይነት ቤት አለ? ምን አይነት ስፍራ አለ? ምን አይነት አልጋ፣ ምን አይነት መኝታ አለ? ወዴትስ ታድራለህ? ወዴትስ ትኖራለህ? እንዴትስ ታድራለህ? ሌሊትስ ምን ትሰራለህ? ቀንስ ምን ታደርጋለህ? የምትበላውስ ምንድን ነው? የምትጠጣውስ ምንድን ነው? አኗኗርህስ እንዴት ነው ብለው ይጠይቁታል።
ከዛ ጌታ ለዚህ መልስ አልሰጣቸውም። እንዲህ ነው የምኖረው አይደለም ያላቸው። የሰጣቸው መልስ ምንድነው? ንዑ ትርአዩ ሀበ አሐድር፣ ማድርበትን ኑና እዩ ብሎ ይዟቸው ሄደ እና ከዛ ሂደው እስከ 10 ሰዓት ድረስ ቆይተው ከጌታ ጋራ ከዛ ተመለሱ ይላል። ከዛ በኋላ እንግዲህ በመሃል ያለው ጊዜ በትክክል ማስቀመጥ ይከብዳል። በመሃል ያለው ጊዜ ማለት ለመጨረሻ ጊዜ በመጠራታቸው መካከልና ጌታን ተከትለው የሚያድርበትን ባዩበት መካከል ያለውን ጊዜ በትክክል ማስቀመጥ ይከብዳል። እንደ ስንክሳሩ አገላለጥ ከሆነ ያዕቆብና ዮሐንስ ወንድማማቾች የተጠሩት ጴጥሮስም እንድርያስም የተጠሩት መስከረም 30 ቀን ነው ይላል። የተጠሩት መስከረም 30 ቀን ነው ይላል። ይሄ ደግሞ የምታድርበት የት አካባቢ ነው ተብሎ የተጠየቀው የካቲት አካባቢ፣ የካቲት ወር አካባቢ ነው። ምክንያቱም ክርስቶስ የካቲት 23 ነው እንደምታውቁት በቃና ዘገሊላ ተአምራት ያደረገው። ከዚህ አስቀድሞ ነው ሐዋርያትን ያገኛቸው። ዮሐንስ መጥምቅም የተናገረው ከዚህ አስቀድሞ የካቲት 22 አካባቢ ነው። ስለዚህ ከየካቲት እስከ መስከረም ያለው ጊዜ እንግዲህ ይሄ እንደ ትክክል ነው ብለን ካጠና ነው በዚህ መካከል ዮሐንስና ያዕቆብ አሳ እያጠመዱ ቆይተዋል ማለት ነው። ስንክሳሩ መስከረም 30 ላይ በዛቲ ዕለት ኮነ ተስካረ ጽዋዔሆሙ ለዮሐንስ ወለያዕቆብ ብሎ የያዕቆብና የዮሐንስ የመጠራታቸው መታሰቢያ ነው ብሎ መስከረም 30 መታሰቢያውን ያስባል። የእነሱ በረከት በሁላችንም ላይ ይደርብን። ስለዚህ ከዛ በኋላ ግን ያደረበት የሚያድርበትን ካዩ በኋላ እግዚአብሔር በሚያውቀው ወደፊት በምናጠናቸው ቀናት ልዩነት ጴጥሮስ፣ ያዕቆብ፣ ዮሐንስ፣ እንድርያስ እነዚህ አሳ በሚያጠምዱበት በገሊላ ባህር አካባቢ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰዎች እንድታጠምዱ አደርጋችኋለሁ ብሎ መረጣቸው። እንግዲህ ከዚያ ከተመረጡት መካከል አንዱ ዮሐንስ ወንጌላዊ ነው። አባቱ ዘብዴዎስ ይባላል የዮሐንስ አባት። እናቱ ማርያም ባውፍሊያ ተብላ ትጠራለች። በአንዳንድ መጽሐፍት ሰሎሜ የሚል አለ። ይሄም ጥናት ሊፈልግ ይችላል። በእኛ ሊቃውንት አገላለጥ እናቱ ማርያም ባውፍሊያ ተብላ ትጠራለች። አባቱ ደግሞ ዘብዴዎስ ይባላል። ዮሐንስ ወንጌላዊ በአባቱ በኩል ከነገደ ይሁዳ ወገን ነው። በእናቱ በኩል ከነገደ ሌዊ ወገን ነው። በነገራችን ላይ 12ቱ ነገደ እስራኤል አጠቃላይ ከ12ቱ ነገድ የተውጣጡ ናቸው። የ12ቱን ነገደ እስራኤል ውክልና የያዙ ናቸው እና ዮሐንስ በአባቱ ከነገደ ይሁዳ ነው። በሌላ አገላለጥ በአባቱ በኩል ከቤተ መንግስት ወገን ነው። በእናቱ በኩል ደግሞ ከቤተ ክህነት ወገን ነው። ዮሐንስ ወንጌላዊ ማለት ዮሐንስ ወልደ ዘብዴዎስ ማለት እሱ ነው። እና የተጠራው ዮሐንስ በ25 ዓመቱ ነው። በስንት ዓመቱ አልኳችሁ? በ25 ዓመቱ ነው። ከተጠሩት ሐዋርያት መካከል በጣም ወጣት የሚባለው ዮሐንስ ወንጌላዊ ነው። ድንግል የሚባል ወይም ደግሞ ሴት የማያውቅ፣ በዚህ ዓለም ሰውነቱን ያላረከሰ፣ ወጣትነቱን ሙሉውን ለእግዚአብሔር ያቃጠለ የሚባል፣ ከሐዋርያት መካከል ረጅም ዘመን የኖረ የሚባል፣ ያው የእድሜውን ቁጥር በተመለከተ በጣም ብዙ መጽሐፍት የተለያየ ነገር ያስቀምጣሉ። እኔ የተጠቀምኳቸው ምንጮች እስከ 115 ዓመት ድረስ እንደቆየ የሚናገሩ ምንጮች አሉ። በ97 ዓመቱ፣ በ98 ዓመቱ፣ በ101 ዓመቱ አረፈ የሚሉ በጣም ብዙ መጽሐፍት አሉ። እኔ የተጠቀምኩት መጽሐፍ የመልእክተ ዮሐንስ ኦርቶዶክሳዊ ማብራሪያ የሚል ጥበበ ሲሎንዶስ በሚል ሰው፣ ጥበበ ሲሎንዲስ በሚል ሰው የተዘጋጀ መጽሐፍ ላይ በ115 ዓመቱ አረፈ ይላል። እረፍት የሚለውን በኋላ እንመጣበታለን። በረከቱ በሁላችንም ላይ ይደርብን። ስለዚህ ከ25 ዓመት ጀምሮ ጌታን ያገለገለ ነው። ይሄ ብቻ ሳይሆን ከጌታ እርገት በኋላ 70 ዓመታትን በምድር ላይ የኖረ ሰው ነው። 70 ዓመታት እንግዲህ 70 የሚለው በትክክል 70 ማለት ላይሆን ይችላል። 70 የሚለው በትክክል 70 ማለት ላይሆን ይችላል። አንዳንድ ጊዜ ከ65 ዓመት በላይ የሆነ 70 ሊባል ይችላል። 75ም 70፣ 71፣ 72 እነዚህ 70 በሚል አገላለጥ ያው የኛ ሊቃውንት መጽሐፍ ትርፉን ትቶ ጎደሎውን ሞልቶ ይናገራን። የተረፈውን ሞልቶ የጎደለውን ሞልቶ የተረፈውን ደግሞ ወደፊት ወስዶ የመናገር ልማድ አለና ከዚያ የተነሳ ሊሆን ይችላል 70 ዓመት ከጌታ እርገት በኋላ ቆይቷል። ስለዚህ በትክክል ከ100 ዓመት ያለፈ እንደሆነ በእነዚህ የታሪክ ቁጥሮች ማየት ይቻላል። ስለዚህ ረጅም ጊዜ የኖረው ከሐዋርያት ቅዱስ ዮሐንስ ወንጌላዊ ነው። በ25 ዓመቱ የተጠራ ነው። ወልደ ዘብዴዎስ የሚባለው ስሞቹ የዘብዴዎስ ልጅ አባቱ ዘብዴዎስ ስለሚባል ነው። ከዛ ደግሞ በአነርጌስ በሚል ወይ ደግሞ ወልደ ነጎድጓድ ተብሎ የሚጠራ ጌታ ነው የሰየማቸው። ደቂቀ ነጎድጓድ ማለት ነው፣ ወይም ደግሞ የመብረቅ ልጆች የነጎድጓድ ልጆች ማለት ነው ብለው ይገልጡታል አባቶቻችን። እና ጌታ ያዕቆብንና ዮሐንስን ቁጦች ለማለት በአነርጌስ ብሎ ጠርቷቸዋል። በዚህ ምክንያት ደቂቀ ነጎድጓድ ይባላሉ። ዮሐንስ ብቻውን ወልደ ነጎድጓድ ይባላል። በአነርጌስም ተብሎ ይጠራል። የመብረቅ ልጅ፣ ቁጡ ማለት ነው። በዚህ አገላለጽ ይሄኛው ስም ዮሐንስ ይጠራበታል። ሌላው ንስር ተብሎ ይጠራል። ዮሐንስ ዘልዑለ ይሰርር ተብሎ ቅዱስ ያሬድም እንደሚገልጠው ንስር ሰራሪ ብሎ ይገልጠዋል። የሚበር ንስር ተብሎ ይገለጣል። ንስር እንደምታውቁት ከፍ ብሎ የሚበር ነው። ወንጌላዊ ቅዱስ ዮሐንስም መልእክቱን ሲጽፍ፣ ወንጌሉንም ሲጽፍ፣ ራእዩንም ሲጽፍ ከፍ ብሎ የጻፈ ነው። በሕይወቱም ከፍ ብሎ የኖረ ነው። ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡና የተሰጠው ነው። ቃል አካል ከህልውና ተገልጦለት በመጀመሪያ ቃል ነበር ብሎ የጻፈ ነው። እመቤታችንን በእናትነት የወሰደ ነው። ለእመቤታችን ልጅ ሆኖ የተሰጠ ነው። እስከ መስቀል ድረስ ክርስቶስን የተከተለ የታመነ እስከ መቃብር ድረስ የቆየ ወዳጅ ነው። በዚህ ምክንያት ንስር ተብሎ ይጠራል። ንስር ዓይኑ ብሩህ ነው። ዓይኑ ጽሩይ ነው። ሩቅ ሆኖ ምላስ የምታክል ስጋ አየር ላይ ሆኖ ይመለከታል። በዚህ ምክንያት ሂዶ ስጋዋን ያነሳታል። ዮሐንስ ወንጌላዊም ከፍ ብሎ የሚሰወረው ምስጢር የለም። ስለዚህ ንስር ተብሎ ይጠራል። ንስር ዘእሙር በብርሃነ አዕይንቲሁ፣ በዓይኑ ብርሃን የሚታወቅ ተብሎ ይገለጣል። ዮሐንስም እንደዚሁ የተገለጠለት ንጹሕ፣ ብሩህ፣ ጽሩይ ተብሎ ይገለጣል። እንዲሁም ደግሞ ንስር በእግሩ መሄድ ይችላል፣ በክንፉም መብረር ይችላል። ንስር በእግሩ እንደ ሌሎቹ እንስሳት ይሄዳል፣ በክንፉ ደግሞ እንደ ሌሎቹ አዕዋፋት ይበራል። ዮሐንስም እንደ ወንድሞቹ እንደነ ማቴዎስ፣ እንደነ ማርቆስ፣ እንደነ ሉቃስ ይጽፋል። እንዲሁም ደግሞ ከነሱ ተለይቶ ከፍ ብሎ ደግሞ ይጽፋል። ከማቴዎስ የሚለይበት፣ ከማርቆስ የሚለይበት፣ ከሉቃስ የሚለይበት፣ እንዲያውም ከወንጌላት መጨረሻ የተጻፈ ነው። በጣም ደግሞ ይሄ የክርስቶስን ሰማያዊ መለኮታዊ ማንነት ላይ በጣም ትኩረት አድርጎ ረቂቅ ነገር የጻፈው ቅዱስ ዮሐንስ ወንጌላዊ ነው። እና በዚህ ምክንያት በእግሩም የሚሄድ በክንፍም የሚሄድ ተብሎ ይገለጣል። በእግሩ የሚሄድ እንደነ ማቴዎስ ጽፏል፣ እንደነ ማርቆስ፣ እንደነ ሉቃስ ጽፏል። በክንፉ የሚበር ማለት ደግሞ ቀዳሚሁ ቃል፣ በመጀመሪያ ቃል ነበረ ብሎ ጽፏል። እና ንስር ተብሎ የሚገለጥበት ምክንያት ይሄ ነው። ስለዚህም ንስር ተብሎ ይታወቃል። በሌላ ስሙ ፍቁረ እግዚእ ተብሎ ደግሞ ይታወቃል። ፍቁረ እግዚእ ማለት የጌታ ወዳጅ ማለት ነው። ጌታ የሚወደው፣ ጌታን የሚወደው ማለት ነው። ሁለቱም አገላለጦች ናቸው። ጌታን የሚወድ፣ ጌታም ደግሞ የሚወደው ማለት ነው። ይህንን ራሱ ገልጦታል። በዮሐንስ ወንጌል ራሱ ወንጌላዊ ቅዱስ ዮሐንስ እንደጻፈው በዮሐንስ ወንጌል ምዕራፍ 13 ቁጥር 23 ላይ ጌታ የሚወደው ደቀ መዝሙር ብሎ ይገልጣል ራሱ። እና በደረቱ ተጠግቶ የሚያስይዝ ማን ነው ብሎ እንዲጠይቅ እነ ጴጥሮስ ባመለከቱት መሰረት ቅዱስ ዮሐንስ ወንጌላዊ በደረቱ ተጠግቶ፣ በጌታ ደረት ተጠግቶ የሚያስይዝህ ማን ነው ብሎ ጠይቋል። እና እንዲህ የጌታን ደረት ተጠግቶ እንዲህ አይነት ጥያቄ ለመጠየቅ ወዳጅ መሆን ይፈልጋል። ወዳጅ ደግሞ የሆነው ዝም ብሎ አይደለም። በጣም ራሱን አሳልፎ የሰጠ ነው። እንዲያውም ታስታውሱ እንደሆነ በዮሐንስ ወንጌል ምዕራፍ 21 ከቁጥር 15 ጀምሮ ባለው ታሪክ ጌታ ጴጥሮስን በጎቼን ጠብቅ፣ ግልገሎቼን ጠብቅ፣ ጠቦቶቼን ጠብቅ እያለ ትወደኛለህ እያለ ይጠይቀው ነበርና ይህን ሁሉ ሲጠይቀው ዮሐንስ ወንጌላዊ ነበር። እና ግን ዮሐንስን አንድም ጊዜ ትወደኛለህ ብሎ አልጠየቀውም። ጌታ ዮሐንስን የጠየቀው ጴጥሮስን ነው። እና የጠየቀው አንድ ጊዜ አይደለም፣ ሶስት ጊዜ ነው የጠየቀው። እና ጴጥሮስንም እንደዛ እያለው ትወደኛለህ እያለ ጠብቅ ጠብቅ እያለው ቆይቶ ዮሐንስን ግን ምንም አላለውም። ጴጥሮስን ግን ተከተለኝ አለው። ዮሐንስም ዝም ብሎ ከጨረሱ በኋላ ውይይታቸውን ተከተለኝ ብሎ ጴጥሮስን ያስከትለዋል ጌታ። እና በዛ ጊዜ ጴጥሮስ ዮሐንስ ዝም ብሎ ተቀምጦ ሲቀር አይቶት ይሄኛውስ እንዴት ይሆናል ብሎ ጴጥሮስ ጌታን ጠየቀው። እና ጌታ የመለሰለት መልስ ለጴጥሮስ እኔ እስከምመጣ ድረስ ቢኖርስ ምን አግዶህ ብሎ መለሰለት። እና ይህን መልስ የሰጠው ለምንድን ነው? ዮሐንስ ወንጌላዊ የነበረበት ሁኔታ ልክ ስለነበረ ነው። እግዚአብሔርን ይወዳን፣ ክርስቶስን ይወዳን፣ ጌታን ይወዳን፣ ፍቅሩ ፍጹም ነው። ራሱን ገሏን፣ በጌታ ፍቅር ራሱን የገደለ ሰው ነው ዮሐንስ። በምን ይታወቃል ቢባል ክርስቶስ መስቀሉን ተሸክሞ በሚጓዝበት ሰዓት ይከተል የነበረው ቅዱስ ዮሐንስ ወንጌላዊ ነው። ድርሳነ ማሕየዊን የጻፈው ቅዱስ ዮሐንስ ወንጌላዊ ነው። የጌታን ግርፋት የቆጠረው ቅዱስ ዮሐንስ ወንጌላዊ ነው። ችንካሩን የቆጠረው ቅዱስ ዮሐንስ ወንጌላዊ ነው። ቁስሉን የቆጠረው ቅዱስ ዮሐንስ ወንጌላዊ ነው። መቃተቱን የሰማው፣ የጌታን መከራ የሰማው ወንጌላዊ ቅዱስ ዮሐንስ ነው። በቅርበት ተገኝቶ በዓይኑ በብረቱ አይቶ የጌታን መከራ ሰፍሮ ቆጥሮ ያስቀመጠው ቅዱስ ዮሐንስ ወንጌላዊ ነው። 6666 ጊዜ እንደተገረፈ የጻፈልን ቅዱስ ዮሐንስ ወንጌላዊ ነው። የተገኙት ታሪኮች የእመቤታችን የቅድስት ድንግል ማርያም ጭምር እነ ሰኔ ጎልጎታን ጨምሮ የእመቤታችንን ኪዳን ቃል ኪዳን ጨምሮ የጻፈው ቅዱስ ዮሐንስ ወንጌላዊ ነው። መረጃዎቻችን በቅርብ የተገኙት ስለ ክርስቶስ ከቅዱስ ዮሐንስ ወንጌላዊ ነው። የቀረው ብቻውን የተከተለው ብቻውን መስቀል ስር የተገኘው ቅዱስ ዮሐንስ ወንጌላዊ እና ዋጋ ከፍሎ ለምን እንዲህ ሆነ? ለምን አይሁድን አልፈራም? ለምን እስከ መጨረሻው ክርስቶስን ተከተለው ቢባል ይወደዋል። ስለሚወደው ተከተለው። ስለዚህ እግዚአብሔርም ይወደዋል፣ ክርስቶስም ይወደዋል። እሱም እግዚአብሔርን ይወዳል፣ እግዚአብሔርም ዮሐንስን ወዶታል። የተወደደ ነው። ይሄ ብቻም አይደለም። ጌታ ተነሳ ተብሎ ትንሣኤው በተነገረበት ጊዜ ከጴጥሮስ ቀድሞ ከሌሎችም ሐዋርያት ቀድሞ በመቃብሩ አፋፍ የደረሰው ቅዱስ ዮሐንስ ወንጌላዊ ነው። እየሮጠ እየሮጠ ጴጥሮስን ቀድሞ የደረሰው፣ ፈጥኖ የደረሰው ዮሐንስ ወንጌላዊ ነው። ወጣት ስለሆነ ብቻ አይደለም፣ ፍቅር ስላለው ጭምር ነው። እና ግን መግባት ስለማይችል ሊቀ ሐዋርያቱ ስላለ፣ ታላቁ ስላለ፣ በማዕረግ የሚበልጠው ስላለ፣ ጴጥሮስ ስላለ መቃብሩ አፋፍ ላይ ሆኖ እያለቀሰ ጴጥሮስን ጠብቆታል። ነገር ግን ጌታን ስለሚወደው ቀድሞት ጴጥሮስን ቀድሞት ደርሷል። እና ጌታን ይወደዋል ዮሐንስ። ስለሚወደውም እመቤታችን ቅድስት ድንግል ማርያም እነኋት እናትህ እነሆ ልጅሽ ተብሎ በእናትና በልጅነት ፍቅር ተሰጥቷል። ስለዚህ ዮሐንስ ፍቁረ እግዚእ ተብሎ ይጠራል። የጌታ ወዳጅ ተብሎ ይጠራል። ራሱን በጌታ ፍቅር የገደለ ነው። ስለዚህ ባለበት ይቆይ ማለት ትክክል ነው። ያለበት ሁኔታ ልክ ነው። ያለበት ፍቅር ልክ ነው። ያለበት መውደድ ልክ ነው። የነበረበት state of mind የሚባለው፣ spiritual state of mind የሚባለው ዮሐንስ የነበረበት እሱ ልክ ነው። ያ ነው ምስጢራት የተገለጡለት፣ ራእዩን ያየው፣ በጣም ብዙ ምስጢራት የተገለጡለት፣ የነገረ መለኮት ምስጢር የተገለጠለት ለዛ ነው። የቅዱስ ዮሐንስ በረከት በሁላችንም ላይ ይደርብን። ወንጌላዊ ይባላል ወንጌሉን ስለጻፈ። ከዛ ደግሞ በሌላ አገላለጥ ታዎሎጎስ ወይም ደግሞ ቴዎሎጎስ ተብሎ ይጠራል። ታዎሎጎስ ማለት ነባቤ መለኮት ማለት ነው። ስለ መለኮት የተናገረ ማለት ነው። በዚህ ዓለም ላይ ሁለት ናቸው theologian ተብለው የሚጠሩት ወይ ደግሞ የነገረ መለኮት አጥኚዎች ወይም ስለ ነገረ መለኮት በጥልቅ የተናገሩ የሚባሉት ቅዱስ ጎርጎርዮስ ነባቤ መለኮትና ቅዱስ ዮሐንስ ወንጌላዊ ናቸው። እና ሌላ እንደነሱ የተናገረ የለም ነው የሚሉት አባቶቻችን። እና ዮሐንስ ወንጌላዊ የመጀመሪያው ነው። ቴዎሎጎስ ማለት ነባቤ መለኮት። ታዎጎሎስ የሚል ልትሰሙ ትችላላችሁ። የተዘዋወረ ቀለም ነው። ታዎሎጎስ ነው የሚለው ትክክለኛው ነባቤ መለኮት በሚል አጠራር ይጠራል። በሌላ አገላለጥ አቡቀለምሲስ ተብሎ ይጠራል። አቡቀለምሲስ ማለት apocalypse ማለት ነው። ይሄ ማለት የራእይ አባት፣ ራእይን የሚያይ ባለ ራእይ፣ የራእይ ባለቤት ተብሎ ይገለጣል። ራእይን ያየ፣ ያው ራእይ ዮሐንስን የጻፈው ያየው የተመለከተው እሱ ስለሆነ በዚህ ምክንያት አቡቀለምሲስ ተብሎ ይጠራል። በሌላ አገላለጥ ቁጹረ ገጽ ደግሞ ተብሎ ይጠራል። ቁጹረ ገጽ ማለት ፊቱን የቋጠረ፣ የተቋጠረ ፊት ያለው ማለት ነው። ቅዱስ ዮሐንስ ወንጌላዊ 70 ዓመት ከጌታ እርገት በኋላ 70 ዓመት ኖሯን ብያችኋለሁ። 70 ዓመት ግን አንድ ቀን ስቆ አያውቅም። አንድ ቀን ፈገግ ብሎ አያውቅም። 70 ዓመት እያለቀሰ ነው የኖረው። እንባውን ጨርሶ ይላሉ አባቶቻችን ሲናገሩ ደም አልቅሷል። ደሙን ጨርሶ እዥህ አልቅሷል። እዥሁን ጨርሶ ቆዳው ከአጥንቱ ጋር ተጣብቆ ከዚያ ነው የተጠራው ቅዱስ ዮሐንስ ወንጌላዊ። ፈሳሽ የሚባል ነገር በሙሉ ከሰውነቱ አልቆ። ለምንድን ነው እንደዚያ የሆነው ቢባል ቅድም እንዳልኳችሁ በአካል ተገኝቶ በዓይኑ በብረቱ የጌታን መከራ ያየ ቅዱስ ዮሐንስ ወንጌላዊ ብቻ ነው። ሙሉውን የጌታን መከራ የተከታተለ እና ያ በአእምሮው ተስሎበት እያለቀሰ ኖሯል። ትዝ እያለው አይስቅም። ፊቱ እንደተቋጠረ ካስተማረ በኋላም እያለቀሰ እንባውን እያፈሰሰ ደሙን እያፈሰሰ ኖሯል። በዚህ ምክንያት ቁጹረ ገጽ፣ ስቆ ማያውቅ፣ ተደስቶ ማያውቅ፣ ምቾት ማያውቅ፣ ተድላ ማያውቅ፣ ድሎት ማያውቅ፣ የጌታን መከራ ለዘላለም በአእምሮ ውስጥ አስቀምጦ እየተሰቃየ የኖረ ተብሎ ይታወቃል። ምክንያቱም ይወደዋል። ስለሚወደው መከራውን ያስታውሰዋል። ስለሚወደው ትዝ ይለዋል። ስለሚወደው ለሰከንድ መርሳት አይፈልግም። ስለሚወደው የጅራፉ ጫፍ ሲያርፍበት የነበረውን ሁኔታ ያስታውሳል። ስለሚወደው ችንካሩ በእጆቹ ላይ ከመስቀሉ ጋር ሲያጣብቀው የነበረውን ሁኔታ ያውቃል። ስለሚወደው ነፍሱ ከስጋው ሲለይ እንዴት ጓጉሮ እንደሞተ ቅዱስ ዮሐንስ ወንጌላዊ አይቷል፣ ሰምቷል። መጓጎሩን ጩኸቱን በጆሮው ሰምቷል። ስለዚህ ይሄ በአእምሮ ተቀርጿል እና እኛም የተከበራችሁ የእግዚአብሔር ልጆች የክርስቶስን መከራ ስናስብ በተለይ በዚህ ጾም በጣም ብዙ ነገሮቻችንን መተው እንችላለን። ኃጢአት እንዳንሰራ ማድረግ አቅም አለው፣ አቅም አለው። ቁስሉን ማሰብ ከቻል፣ መከራውን ማሰብ ከቻል፣ ጅራፉን ማሰብ ከቻል፣ ግርፋቱን ማሰብ ከቻል፣ መስቀሉን ማሰብ ከቻል፣ ያ ደግሞ ለኛ የተደረገ እንደሆነ ማሰብ ከቻል ያ ብቻውን ጉልበት አለው። ኃጢአት እንዳንሰራ ማድረግ ይችላል። ክፉ እንዳንሆን ማድረግ ይችላል። እንዳንበቀል ማድረግ ይችላል። ቂም እንዳንይዝ ማድረግ ይችላል። በጣም ብዙዎቻችን በተለይ ደግሞ በዚህ ዓለም ያለው የነገረ ክርስቶስ ትምህርት አንዱ የተሳሳተ ስለሆነ፣ በዚህ ዓለም የምላችሁ በተለይ ከኛ ሃይማኖት ውጪ ያለው በተሳሳተ ለምቾት ስለሚሰበክ፣ ክርስቶስን ለምቾት ስለሚሰብኩት ለዚያ ነው ችግሩ፣ እሱ ነው። ክርስቶስን የሚሰብኩት ለበርገር፣ ክርስቶስን የሚሰብኩት ለፒዛ፣ ክርስቶስን የሚሰብኩት ለምግብ፣ ክርስቶስን የሚሰብኩት ለሆድ፣ ክርስቶስን የሚሰብኩት ለዘመናዊነት እንዲመች፣ ክርስቶስን የሚሰብኩት ለጭፈራ ለዳንስ እንዲመች፣ ክርስቶስን የሚሰብኩት ራቁት ለመሄድ፣ ለነጻነት፣ ለሊበራሊዝም እንዲመች አድርገው ክርስቶስን ስለሚሰብኩት ነው እንጂ ክርስቶስን የሚያስብ ሰው እንደፈለገ አይሆንም። ገደብ አለው። እንደፈለገ መሆን አይችልም። ትዝ ይለዋል። የጌታ መከራ ትዝ የሚለው ሰው ወንድሙን አያሳድድም፣ ወንድሙን አይገልም፣ ወንድሙን አይመታም፣ አይበቀልም፣ አያሳድድም። ምክንያቱም ስለ ወንድሙ ክርስቶስ ሞቶለታል። ይሄን ያስባል። ቅዱስ ጳውሎስ ይናገራል። ክርስቶስ ስለሞተለት ወንድሜ እንዳይሰናከል ስል ለዘላለም ስጋ መብላት እተዋለሁ ነው የሚለው። የኔ ስጋ መብላት ወንድሜን የሚያሰናክለው ከሆነ ለዘላለም ስጋ መብላት እተዋለሁ ነው የሚለው። ምክንያቱም ያ ሰው ክርስቶስ ሞቶለታል ነው የሚለው። ክርስቶስ የሞተለትን ሰው እኔ እንዴት አሳድዳለሁ? የተገረፈለትን ሰው፣ የቆሰለለትን፣ የተወጋለትን ሰው፣ የተንከራተተለትን ሰው፣ የደከመለትን፣ የተጠማለትን ሰው እንዴት ይሄን ማሰብ ያስፈልጋል። ክርስቲያን ማለት እንደዚህ ነው። ዮሐንስ ወንጌላዊ ለዚህ አርአያችን ነው፣ ምሳሌያችን ነው። በረከቱ በሁላችንም ላይ ይደርብን። መጨረሻ ቅዱስ ዮሐንስ ወንጌላዊ የሚገለጥበት አንድ አገላለጥ አለ። ሰዓሊ ስቅለቱ ለክርስቶስ ተብሎ ይገለጣል። የክርስቶስን ስቅለት የሳለው ለመጀመሪያ ጊዜ ቅዱስ ዮሐንስ ወንጌላዊ ነው። በአዲስ ኪዳን ቅዱስ ሉቃስ እመቤታችን ቅድስት ድንግል ማርያምን በመሳል፣ ቅዱስ ዮሐንስ ወንጌላዊ ደግሞ ክርስቶስን በመሳል ይታወቃሉ። ለመጀመሪያ ጊዜ የእመቤታችንን ስዕል የሳለው ቅዱስ ሉቃስ ነው። ቅዱስ ሉቃስ ሰዓሊ ነው። በዚህ ምክንያት ጥበበኛ የነበረ ሰው ነው። ሐኪም የነበረ ሰው ነው። ታሪክ ጸሐፊ የነበረ ሰው ነው። በዘመኑ በነበረው ምሁር የሚባል ሰው ነው። ቅዱስ ሉቃስ ወንጌሉን ሲጽፍ በጣም ቅደም ተከተል ጠብቆ የጻፈ ነው። በዛ ምክንያት የተማረ ነው። ቅደም ተከተል የጠበቀ ተብሎ የሚታወቅ ነው። እና እንደምታውቁት የእመቤታችንን ታሪክ እንዴት አድርጎ እንደጻፈው በሌሎቹ ስፍራ የሌለውን የቅዱስ ሉቃስ ምዕራፍ 1 ላይ፣ የወንጌል ምዕራፍ 1 ከቁጥር 26 ጀምሮ እንዴት በስዕል መልክ እንዴት እንዳስቀመጠው ታያላችሁ። የእመቤታችንን ስዕል የሳለው ለመጀመሪያ ጊዜ ቅዱስ ሉቃስ ነው። የጌታን የስቅለቱን ስዕል ደግሞ የሳለው ለመጀመሪያ ጊዜ ቅዱስ ዮሐንስ ወንጌላዊ ነው። ሁለቱም ያዩትን ነው የሳሉት። ሁለቱም የሚያውቁትን ነው የሳሉት። ቅዱስ ሉቃስ እመቤታችንን ያውቃታል፣ ታሪኩን በደንብ ያውቃል፣ ብስራቱን በደንብ ያውቃል። በደንብ የሚያውቀውን በስዕል መልክ አስቀምጧል። ቅዱስ ዮሐንስ ወንጌላዊም የሳለው በመንፈስ ቅዱስ ተገልጾለት ብቻ ሳይሆን አይቶም ጭምር ነው። ቅድም እንዳልኳችሁ ያየውን ነው የሳለው እና ለማስረዳት ስዕል የሳለበት ምክንያት ቅዱስ ዮሐንስ ወንጌላዊ ከዚያ በፊት የስዕል ሙያ ያለው የሚል ታሪክ የለም። ግን ስዕል ለመሳል የተገደደው በምን ምክንያት መሰላችሁ? የክርስቶስን መከራ ማስረዳት ሲያቅተው ነው ስዕል የሳለው። ጢባሪዮስ ቄሳር የሚባል ንጉስ ነበር እና ያ ንጉስ ዮሐንስ ወንጌላዊን ጠይቆት የጌታን መከራ ሲነግረው አልገባው አለ። በዛ ምክንያት ነው የሳለው። እመቤታችን ትምጣና ንግስት አድርገን እናኑራት ብለው አስበው ስለነበር፣ እግዚአብሔር ደግሞ የእመቤታችን ተድላ ነፍሷን እንጂ ተድላ ስጋዋን ስለማይፈልግ የታዘዙት ወታደሮች ሲደርሱ እመቤታችንን ወደ ገነት መልአክ መጥቶ አሳረጋት እና ዮሐንስ ወንጌላዊ ብቻውን ነበር። መጥተው እመቤታችን ብለው ሲጠይቁት የለችም አላቸው። ንጉስ አምጡ ብሎን ነበር አሉት። የበለጠ ንጉስ ወስዷታል አላቸው። ናሁ አሰፈወነ ንጉሥ ተስፋ መዊት፣ እነሆ ንጉሱ ባታመጧት ከፍ ብዬ አንገታችሁን ዝቅ ብዬ ባታችሁን ቆርጣችኋለሁ ብሎናልና እንደምን እንሁን ብለው ሲነግሩት ሁሩ ወንትራከብ በአንቀጸ ደብር፣ ሂዱና እናንተ ስትደርሱ እኔ አብሬያችሁ እደርሳለሁ፣ ከበር እንገናኝ ብሎ አሰናበታቸው። እነርሱ በሚደርሱበት ቀን የንጉሱ ቤተ መንግስት በር ላይ ሲደርሱ ወቀጸባ ለደመና ወመጽአት ብሪት ለደመና ወአብጽሐቶ ለዮሐንስ ኀበ ሀገረ ሮም ይላል። ደመና ጠቅሶ በደመና ተሳፍሮ ቀድሟቸው ደረሰ በሩ ላይ። እና ቅዱስ ዮሐንስ ወንጌላዊ ሲገባ ጢባሪዮስ ቄሳር ከንጉሱ ከዙፋኑ ተነስቶ አከበረው ዮሐንስን። አንተኑ ዮሐንስ ዘትትበሃል ፍቁረ እግዚእ፣ የጌታ ወዳጅ ዮሐንስ የምትባል አንተ ነህን ብሎ ጠየቀው። ዮሐንስ ወንጌላዊም መልሶ ስለ ትሕትና እወ አዎ፣ ግን ተሰመይኩ በዝ ስም በኢድሎቴ፣ ሳይገባኝ የጌታ ወዳጅ እባላለሁ፣ እሱ ይወደኛል እንጂ እኔ ግን የእሱን ያህል አልወደውም ብሎ ስለ ትሕትና ይህንን ተናገረ። እና ከዚያ ንጉሱ ጠየቀው፣ ምን አድርጓቸው ነው የሰቀሉት? አይሁድን ምን በድሏቸው ነው የሰቀሉት ብሎ ጠየቀው። በዚህ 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 ምክንያት ነው፣ ድውያንን ስለፈወሰ፣ ሙት ስላስነሳ፣ ለምጻሞችን ስላነጻ፣ በዚህ በዚህ ምክንያት ኃጢአታቸውን ስለገለጠባቸው ነው አለው። እንዴት አድርገው ነው የሰቀሉት አለው እና ነገረው። አሁን ይሄ 6666 የምንለውን እንግዲህ አሁን እኛ የተጻፈውን አንብበን ነው። ዮሐንስ ደግሞ የሚናገረው ያየውን ነው። የጻፈውን ብቻ አይደለም የሚናገረው፣ ያየውን ነው የተናገረው። ያየውን ሁሉ አልጻፈውም። የተጻፈው ሁሉ ዮሐንስ ያየው ነው ማለት አይደለም። የተጻፈው ሁሉ ክርስቶስ የሆነው ብቻ ነው ማለት አይደለም። የተጻፈው ነገር ሁሉ የሆነውን ነገር ብቻ ሊገልጥ አይችልም። የሆነው ነገር ሁልጊዜ ከተጻፈው ነገር በላይ ነው። የሆነ ነገር ምንጊዜም ከመነገር ነገር በላይ ነው። ምንም ምንም ነገር ለምሳሌ ማስታወሻ ልትይዙ ትችላላችሁ። አሁን እያስተማርኩኝ የፈለገ ፈጣን ማስታወሻ ያዦች ብትሆኑ የተናገርኩትን ሁሉ ልጽፉት አትችሉ። ስለዚህ ሁልጊዜ የምትይዙት ማስታወሻ ከተናገርኩት በታች ነው። ማንም ሰው ከሚናገረው በታች ነው እና የሚጻፉ ነገሮች፣ የሚነገሩ ነገሮች ከሚሆኑት ነገር፣ ከሚደረጉት ነገሮች በታች ናቸው። እና ዮሐንስም የጻፈው ትንሹን ነው። ከዛስ ያየውን ነገር ሲነግረው ሰውየው አልገባዋል። ስለዚህ ስዕል ልሳልለት ብሎ እስኪ ነጭ ወረቀት አምጣልኝ አለ። እንደ ነጭ ወረቀት ያለ እብነ ሩካም ተብሎ የሚጠራ እንደ እብነ በረድ ያለ አምጥቶ ሰጠው። እዚያ ላይ ጌታን ራቁቱን አድርጎ ሳለው። ራቁቱን። ይሄ ወገቡ ላይ ያለው ትጥቅ ስዕለ ስቅለቱ ላይ የምታዩት እሱ በኋላ የመጣ ነው። የተሰቀለውም ራቁቱን ነው ጌታ እና ሲሰቀልም ራቁቱን ነው። ዮሐንስም የሳለው በትክክል የተሰቀለበትን መልክ ሳለው ራቁቱን እና ለጢባሪዮስ ቄሳር አሳየው። ስዕሉ ግን ድምፅ አወጣ። ዮሐንስ በከመ ተሰቀልኩ ራቄ በኢየሩሳሌም ዳግመኑ በሮም እሰቀል፣ በኢየሩሳሌም ራቁቴን እንደተሰቀልኩ ዳግመኛ በሮም እንዴት ራቁቴን ትሰቅለኛለህ አለው ይላል። ያን ጊዜ ወተጣግአ ከናፍረ ስዕል ምስለ ከናፍረ ዮሐንስ ጉንዱየ ሰዓተ፣ የዮሐንስ አፍና ስዕሉ ገጥሞ ተጣብቆ ለ2 ሰዓት ያህል ተላቀሱ ይላል። ዮሐንስ ስዕሉ ላይ አለቀሰበት ይላል። ትዝ አለው፣ እንደገና ትዝ አለው። ያ ሐዘን ተቀሰቀሰበት፣ ያ መከራ ተቀሰቀሰበት፣ ያ ስቃይ ተቀሰቀሰበት። እንደገና ከስዕሉ በላይ በአይምሮው የሚሳለው ስዕል፣ በአይኑ ያየው ስዕል፣ በልቡ ላይ ያለው ስዕል እሱ እየገነፈለ ወጣበት፣ ትዝ አለው። በዚህ ምክንያት ዮሐንስ ስዕሉ ላይ ተደፍቶ አለቀሰ። ከዛ ስዕሉ ላይ ከዛ ጊዜ ጀምሮ ትጥቅ አደረገበት። የስዕለ ስቅለቱ ላይ የምንመለከተው አንዳንድ ቦታ ነጫጭ ይሆናል፣ አንዳንድ ቦታ ቀይ ይሆናል። ዮሐንስ ግን ያደረገበት ከደሙ ጋር ተመሳሳይ ልብስ ነው ያደረገበት፣ ቀይ ልብስ ነው ያደረገበት እና አስታጥቆ መሳል ከዚያ ወዲህ መጥቶልናል ይላሉ አባቶቻችን። የጌታ ፍቅር በሁላችንም ላይ ይደርብን። ለመጀመሪያ ጊዜ የክርስቶስን ስዕለ ስቅለት የሳለው ቅዱስ ዮሐንስ ወንጌላዊ ነው። በዚህ ምክንያት ሰዓሌ ስቅለተ ክርስቶስ ተብሎ ይጠራል። የክርስቶስ ስቅለት ሳይ ተብሎ ይጠራል። እኛም ትንሽ በአእምሯችን የሚሳለው ቅዱስ ዮሐንስ ወንጌላዊ እንደዛ ስሎ ስላስቀመጠልን ስዕላት ማስተማሪያ ጭምር ስለሆኑ ዮሐንስ በእነዚህ ስሞች ይጠራል። ሌሎች ብዙ ስሞችም አሉት። አቃቤ ምስጢር እየተባለ ይጠራል። አምደ ቤተ ክርስቲያን እየተባለ ይጠራል። ሰማዕተ ጽድቅ እየተባለ ይጠራል። ሰባኬ ወንጌል እየተባለ ይጠራል። በብዙ አጠራሮች ይጠራል። ቅዱስ ያሬድ በእነዚህ አጠራሮች ይጠራዋል። እና የቅዱስ ዮሐንስ በረከት በሁላችንም ላይ ይደርብን። ከዛ በኋላ መጽሐፎቹን እንመለከታለን። እንግዲህ እስካሁን እያየን ያለነው ሐዲስ ኪዳን ከሚለው ጀምሮ የሐዲስ ኪዳን መጽሐፍትን ተመለከትን። ከዛ ደግሞ ከመልእክታት ውስጥ ስለሆነ የምናየው መልእክታት ጠቅላላ 21 መሆናቸውን ተመለከትን። ከዚያ በጣም የሚበዙት የቅዱስ ጳውሎስ መልእክታት 14 መሆናቸውን እነሱን አየን። ከዛ ቀጥሎ የሚበዙት የዮሐንስ መልእክቶች ናቸው እያልን ነው። የዮሐንስ መልእክት ማለት የዮሐንስ ወንጌላዊ መልእክቶች ሶስት መልእክቶች አሉ። ከነዚያ ውስጥ የምንመለከተው አንዱን የዮሐንስን መልእክት ነው የምንመለከተው እያልን ነው። እና ከዛ ደግሞ ዮሐንስ ጸሐፊው ማን ነው የሚለውን እሱን አይተን ከሶስቱ ዮሐንሶች ጋር አጠቃላይ አነጻጽረን የእሱን ታሪክ እየተመለከትን ነው። ያረፈበትን ዘመን፣ የነበረበትን ዘመን፣ ከዛ ስሞቹን እነዚህን ተመለከትን ማለት ነው። መጽሐፎቹ የጸሐፊው መጽሐፎች የዮሐንስ ወንጌል አንደኛ፣ ከዛ ሶስቱ መልእክታት አራት ማለት ነው። ከዛ ራእየ ዮሐንስ አምስት፣ እነዚህ አምስት መጽሐፍት፣ ከዛ ቀጥሎ ድርሳነ ማህየዊ፣ ከዛ ሰኔ ጎልጎታ፣ ከዛ ደግሞ ቅዳሴ ዮሐንስ ወልደ ነጎድጓድ ተብሎ የሚጠራ ከ14ቱ ቅዳሴያት አንዱ የሆነው። እንግዲህ እኛ የምናውቃቸው መጽሐፍት እነዚህ ናቸው። እንዳልኳችሁ አሁን ዮሐንስ የጻፋቸው መጽሐፍት እነዚህ ብቻ ላይሆኑ ይችላሉ። ቤተክርስቲያን የቆጠረቻቸው የታወቁት ለእኛ የደረሰን እኛ የምናውቃቸው አባቶቻችን ያወቋቸው የነገሩን እነዚህ መጽሐፍት ናቸው ማለታችን ነው። መጽሐፍ ቅዱስ ውስጥ ግን ጠቅላላ አምስት መጽሐፍት አሉት ማለት ነው። ስንት መጽሐፍት? አምስት መጽሐፍት በጌታ የአምስቱ ችንካሮች አምሳል፣ የአምስቱ ችንካሮች። ምክንያቱም ችንካሮቹንም የቆጠራቸው ማን ነው ብያችኋለሁ? ዮሐንስ ወንጌላዊ ነው ብያችኋለሁ። በአምስቱ ችንካሮች አምሳል በመጽሐፍ ቅዱስ ውስጥ ዮሐንስ አምስት መጽሐፎች አሉት። የዮሐንስ ወንጌል አለ። ከዛ ሶስቱ መልእክታት አሉ። አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስ፣ ከዛ ደግሞ ራእየ ዮሐንስ። እነዚህ አምስቱ መጽሐፍት የቅዱስ ዮሐንስ ወንጌላዊ መጽሐፎች ናቸው። ከዛ የመልእክታቱን ይዘት እንመለከታለን። የመልእክታቱ ይዘት የመልእክታቱ ይዘት ለምንድን ነው አሁን የዮሐንስን መልእክት የመረጥንበት ምክንያት? የዮሐንስን ወንጌል ለማጥናት፣ ራእየ ዮሐንስን ለማጥናት፣ የዮሐንስን ትምህርትና ስብከት ለማጥናት ራሱ በጣም ወሳኙ የዮሐንስ መልእክት ነው። አጭር ነው፣ ግን የተጠቀማቸው ቃላት እነዚህ terminology ዎቹ በዘመኑ የነበረውን ነገረ ክርስቶስ ላይ፣ ነገረ እግዚአብሔር ላይ፣ ጥበብ ላይ፣ ፍልስፍና ላይ የሚነሱትን ጥያቄዎች መመለስ የሚችል ነው። በዚያ ዘመን ይነሳ የነበረው ጥያቄ ከዚህ በፊት የምታስታውሱ ካላችሁ ከነበራችሁ በነገረ ክርስቶስ ትምህርቴ ላይ ስዳስሰው እንደነበረው እውነት ምን እንደሆነ፣ ፍቅር ምን እንደሆነ፣ ሕይወት ምን እንደሆነ፣ ብርሃን ምን እንደሆነ፣ ጥበብ ምን እንደሆነ፣ ቃል ምን እንደሆነ፣ እግዚአብሔር ማን ነው የሚሉ ጥያቄዎች በስፋት የሚነሱበት የነበረበት ዘመን ነው። ያ ማለት ፍልስፍና በጣም ከፍተኛ ደረጃ ላይ ደርሶ የነበረበት ጊዜ ነው። በግሪክ፣ በኤፌሶን፣ አጠቃላይ በኤዥያ አገራት፣ በሮም በግዛት አጠቃላይ በጣም ከፍተኛ ደረጃ ደርሶ የነበረበት ጊዜ ነው። የነ ሶቅራጥስ፣ የነ ፕሌቶ፣ የነ አርስቶትል የነዚህ ፍልስፍናዎች በስፋት ሰዎች ሸምድደው ይናገሩበት የነበረበት ዘመን ነው። ያ ዘመን እጅግ በጣም በተለይ ደግሞ በሕይወትና በእውነት፣ በፍቅር፣ በቃል፣ በብርሃን፣ በጥበብ ዙሪያ ጥበብ ምንድን ነው? ቃልስ ምንድን ነው? ሕይወትስ ምንድን ነው? ፍቅር የሚባለውስ ምንድን ነው? እውነተኛ ፍቅር የሚባለውስ ምንድን ነው? መኖርስ ምንድን ነው? መጨረሻችንስ ምንድን ነው? የሚሉ ጥያቄዎች እነዚህ ይነሱ ነበር እና እውነትስ ራሱ ከየትኛው አንጻር ነው የሚታየው? የማን እውነት ነው ትክክል? ይሄ ጥያቄ ይነሳ ነበር። እነዚህን ጥያቄዎች የተመለሱት በሐዋርያት በኩል ነው የተመለሰው። ያ ማለት ክርስቶስ መጣ፣ እውነት ሆኖ ተገለጠ፣ ሕይወት ሆኖ ተገለጠ፣ መንገድ ሆኖ ተገለጠ፣ ጥበብ ሆኖ ተገለጠ፣ ቅኔ ሆኖ ተገለጠ፣ ብርሃን ሆኖ ተገለጠ። ከዛ ብርሃን ማን ነው? ሕይወት ማን ነው? እውነት ማን ነው? ለሚሉት ጥያቄዎች ሐዋርያት በክርስቶስ በኩል መልስ ሰጡ። ሕይወት ተገልጠዋል፣ ብርሃንም ተገልጠዋል፣ እውነትም ተገልጠዋል እና እርሱም ክርስቶስ ኢየሱስ ነው ብለው መናገር ጀመሩ። ከዛ ትኩረት ሳበ፣ ንግግራቸው ትኩረት ሳበ። ለምንድነው ትኩረት የሳበው ቢባል ምልክት ስለነበራቸው ነው። ምልክታቸው ምን ነበር ቢባል ክርስቶስ ያደረጋቸው ተአምራት እነዚህ ምልክቶች ያገናዘቡ ነበሩ። ለምሳሌ ሙት ማስነሳት፣ ሙት ማስነሳት አንድ ምልክት ነበር። ይሄ ሙት ማስነሳት ደግሞ የተከፈለ ነው፣ ቅደም ተከተል አለው ብያችኋለሁ። ያ ቅደም ተከተል ለምሳሌ ትኩስ ሬሳ ማስነሳት፣ ከዛ ያደረ ሬሳ ማስነሳት፣ ከዛ ደግሞ የተቀበረ ሬሳ ማስነሳት፣ በእነዚህ ቅደም ተከተሎች ያለ ነው። ከዛ ደግሞ የተቀበረ ሬሳ ብቻ አይደለም፣ አመታት። አሁን አላዛርን የአራተኛ ቀን ነው አይደለም የምንለው? የአራት ቀን ሬሳ አስነሳ ነው የምንለው አይደል? ክርስቶስ ሲሰቀል በአመታት መቃብር ውስጥ የነበሩ ሰዎችን አስነስቷል። በአመታት፣ ቀናት አይደለም፣ አመታት፣ ወራት አይደለም፣ አመታት። አመቶቹ መቶዎች ሊሆኑ ይችላሉ፣ ሺዎች ሁሉ ሊሆኑ ይችላሉ፣ አናውቅም። ግን አንድ ነገር እናውቃለን፣ ከ500 በላይ ሙታን ግን ተነስተዋል መስቀሉ ስር። እና እነዚህ ምንድን ነው ይሄ? የመጀመሪያው ለምሳሌ ማቴዎስ ወንጌል ምዕራፍ 9 ላይ የዕለት ሬሳ፣ ትኩስ ሬሳ አስነስቷል። ይቺ ልጅ ሲያስነሳት የ12 ዓመት ብላቴና ናት። ይቺ የ12 ዓመት ብላቴና ተኝታለች ተብሎ ነው የቀሰቀሳት። ክርስቶስ ሲገባ አይዟችሁ ተኝታለች እንጂ አልሞተችም እያለ ነው የገባው። እና ከዛ ተኝቶ እጇን ይዞ አስነሳት። በጣም የሚገርማችሁ ክርስቶስ ተኝታለች እንጂ አልሞተችም እያለ ሲገባ ከት ብለው ሳቁበት ይላል። ሁሉም ሳቁበት ይላል። እጅግ ሳቁበት ይላል። ለምንድን ነው የሳቁበት? መተርጉማኑ ሲያስቀምጡ የሞተና የተኛ ለይቶ የማያውቅ ጅል ሎቱ ስብሐት፣ የሞተና የተኛ ሞትና እንቅልፍ ለይቶ የማያውቅ ጅል ያስነሳልኛል ብሎ ይዞ መውጣቱ አይ ድካሙ እንዴት ያሳዝናል ብለው ከት ብለው ሳቁበት ይላል። ከዛስ ጣቢታ ተነሺ ብሎ እጇን ይዞ ሲያስነሳት ደግሞ እውነትም ተኝታለች እንጂ አልሞተችም አሉ። ቀየሩት ሀሳባቸውን። ስለዚህ አላመኑትም። ካላመኑት ደግሞ ምን ማድረግ አለበት? እነሱ ሞተ ብለው የሚያስቡትን ሰው ማስነሳት አለበት ማለት ነው። ቀጥሎ ከዛስ የሉቃስ ወንጌል ምዕራፍ 7 ቁጥር 11 ጀምሮ ታገኙታላችሁ። ናይን በምትባል ሀገር አንዲት ሴት ልጇ አንድ ብቻ ነው፣ እሱ ሙቶ ሊቀብሩት ይዘውት ሲሄዱ ጌታ ይደርሳል። እና ሴቲቱ ልጇ አንድ ብቻ ስለነበረ ርር ኩምትር እያለች ታለቅሳለች እና አዘነላት ይላል። ለሁላችንም ይዘንልን። አዘነላት ይልና ከዛ ሂዶ ሬሳውን አይደለም የነካው፣ ወአኀዘ ነፍቆ ይላል። ሬሳውን አልነካው፣ ሬሳውን የተሸከሙበትን የቃሬዛውን ጫፍ ነካው ይላል። አንተ ጎበዝ ተነስ ብሎ አስነስቶ እንደ ተራ ነገር ልክ አሁንም ከእንቅልፍ እንደ መቀስቀስ ለእናቱ ሰጣት ይላል። እና አሁንም ሁለተኛ ጥያቄ ተነሳ። ምን አይነት ጥያቄ ተነሳ? አይሁዳውያን አንድ ሰው ለምሳሌ በዚህ ሰዓት ቢሞት 12 ሰዓት ከሞላው ሊነሳ ይችላል ብለው ያምናሉ። ለምሳሌ በዚህ ሰዓት የወደቀ ሰው faint አድርጎ ነው፣ ደም ልቡ ላይ ወድቆ ነው። ልክ ሰዓቱ ሲሞላ ያን ጊዜ ሊነሳ ይችላል ብለው ያምናሉ። እና ምናልባት አሉ እነሱ ይሄ ሰው ከሞተ 12 ሰዓት አልሞላው ይሆን ወይ? ስለዚህ ሳይሞት ቀርቶ ነው እንጂ እውነት ሙቶ ሊያስነሳው አይችልም ብለው ተጠራጠሩ። ከዛስ የ4 ቀን ሬሳ አልዓዛርን አስነሳ። ከመቃብር ነው የቀሰቀሰው። ያውም ደግሞ ሸቷል፣ ተልቷል እየተባለ ድንጋዩን አንሱት ዝም ብላችሁ ብሎ አልዓዛር አልዓዛር ብሎ ጠርቶ ሳይነካው ከነ መግነዙ ተነሳ። ሸቷን የተባለ ሰው፣ 4 ቀን የሞላው ሰው። ከዛ ደግሞ ይሄ ብቻም አይደለም፣ መስቀሉ ሲተከል ደሙ ሲፈስ የደሙ ጠብታ መሬት ሲነካ 500 ሙታን ለዓመታት መቃብር ውስጥ የነበሩ ሰዎች፣ ራሳቸው የቀበሯቸው ሰዎች፣ አክስቶቻቸው፣ አጎቶቻቸው፣ ዘመዶቻቸው፣ ልጆቻቸው፣ እናት አባቶቻቸው ከ500 በላይ የሚሆኑ ሰዎች ተነስተው በቅድስቲቱ ከተማ ሰበኩ ይላል። የማቴዎስ ወንጌል ምዕራፍ 27 ከቁጥር 50 ጀምሮ ታገኙታላችሁ። እነዚህ ብዙ ቅዱሳን ቅዱስ ጳውሎስም ይናገራል። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 1 ጀምሮ ብዙዎች እንዲያውም ዛሬ አሉ ይላል። አብዛኞቹ ዛሬ አሉ፣ በሕይወት አሉ ይላል። ስለዚህ የሞት ጥያቄ ተመለሰ ማለት ነው። የሞት ጥያቄ። ከዛም እሱም እንዲህ ብሎ አስተምሯል። የዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ መንገድ ይልና እውነትና ሕይወት ነኝ ይላል። እስኪ በሉ፣ እኔ በሉ እስኪ፣ መንገድ እውነትና ሕይወት ነኝ። እውነት ምንድን ነው? ሕይወት ምንድን ነው የሚል ጥያቄ ነበር በዚያ ዘመን። ስለዚህ ጥያቄው መለሰው። የፈላስፎቹ ጥያቄ ይመለሳል። ይሄ ብቻም አይደለም። ክርስቶስ ሲሞት universe ኡ ላይ ጫና የፈጠረ ክርስቶስ ብቻ ነው። በተሰቀለበት ሰዓት ፀሐይ ጨልሟል፣ ጨረቃ ደም ሆናለች፣ ከዋክብት ረግፈዋል። አሁን ይህ ዝም ብሎ ወሬ አይደለም። ዓለም በሙሉ ጨለማ ሆነ ብሎ ቅዱስ ሉቃስ አስቀምጦታል። ዓለም በሙሉ ጨለማ ከሆነ በዚያ ሰዓት እዚህ universe ላይ የተካሄደው ምንድን ነው ከተባለ ለውጥ ተካሂዷል፣ ተሐድሶ ተካሂዷል፣ መታደስ ተከናውኗል፣ አዲስ ነገር ታይቷል። ስለዚህ ይሄ መልስ ነው። ይሄን ሰምተው ይሄን አይተው ፈላስፎቹ መጋቢት 27 ቀን አርብ ቀን ከ6 ሰዓት ጀምሮ እስከ 9 ሰዓት ለ3 ሰዓታት ዓለም በሙሉ ጨለማ ሆኗል ተብሎ ሲነገራቸው በምን ምክንያት ሲባል ክርስቶስ የሞተበት፣ ኢየሱስ የሞተበት ሰዓት ነው። ከዛስ ምን ሆኗል? እሱ ሞቶ ተነስቷል። ትንሣኤ ተሰበከ፣ ሕይወት ተሰበከ፣ እውነት ተነገረ። ከዚያስ ብርሃን ማለት ይሄ ነው። ያ ጨለማ እኔና እናንተ እንደምንረዳው አይደለም። ሐዋርያት የሚረዱት ምን እየተሰራ ነበር? በዛ ሰዓት ዓለም እየበራ ነበር። ጨለማ ነው፣ ግን ዓለም ግን ብርሃን ውስጥ ነበር። ጨለማ ምንለው የፀሐዩን ነው። ጨለማ ምንለው የጨረቃምን ነው። ጨለማ ምንለው የከዋክብቱን ነው። ቅዱስ ያሬድ እኮ ሲናገር ምን ይላል? መስቀል አብርሃ ይላል። በከዋክብት አሰርገወ ሰማየ እምኩሉሰ ፀሐይ አርአየ ይላል። መስቀል አበራ ይላል። በከዋክብት ሰማይን አስጌጠ ይላል። ከሁሉ አብልጦ ፀሐይን አሳየ ይላል። ግን መስቀል አበራ ይላል። ፀሐይ ከሁሉ በላይ ብርሃን ያለው ተብሎ ሲታሰብ በዕለተ ስቅለት ግን ጨልሟል፣ ጠቁሯል። ጨረቃም እንዲሁ ከዋክብትም እንዲሁ። ግን ምስጢሩ ምንድን ነው ይባል መስቀል ስላበራ ነው። የመስቀል ብርሃን የፀሐይንም የጨረቃንም የከዋክብትንም የዚህን ዓለም ብርሃናት በሙሉ ሸፍኗቸዋል። ለምሳሌ እነዚህ ፓውዛዎች ፀሐይ እያለ ቢበሩ ትርጉም የላቸውም። ምክንያቱም በፀሐዩ ብርሃን ይሸነፋሉ። ፀሐይ ላይ ሻማ ብታበሩ 100 ሻማ 100,000 ሻማ ደርድራችሁ ብታበሩ አያበራላችሁም። እሳቱን ብቻ ምልክቱን ብቻ ታያላችሁ፣ አያበራላችሁም። ምክንያቱም የፀሐይ ብርሃን አለ፣ ይሸነፋል። እሱ ነው የዕለተ ዓርብ ምስጢር፣ እሱ ነው። ፀሐይ ጨልሟን፣ ጨረቃ ደም ሆኗል፣ ከዋክብት ረግፏል ማለት መስቀል እያበራ ነበር። መስቀል የማን ሰሌዳ ነው? የክርስቶስ ሰሌዳ። ክርስቶስ ምንድን ነው? ፀሐይ ጽድቅ ነው። የእውነተኛ ፀሐይ ነው። ብርሃኑ ከፀሐይ ከጨረቃ ከከዋክብት በላይ ከየትኛውም ብርሃን በላይ ነው። እንዲያውም እኮ ከእግዚአብሔር ብርሃን የሰናፍጭ ቅንጣት የምታክል ብርሃን ተከፍሎ ነው ለፀሐይ፣ ለጨረቃ፣ ለከዋክብት፣ ለውሆች፣ ለደመናት የተሰጣቸው። የባሕረ ሐሳብ ሊቃውንት የሚናገሩት ከ1000 ከፍሎ 595 ለፀሐይ፣ 105 ለጨረቃ፣ 100 ለከዋክብት፣ 100 ለደመናት፣ 100 ለውሆች ሰጥቷቸዋል ይላሉ። በጣም ትንንሽ እጅ 595 ማለት ለፀሐይ የተሰጣት 59 ነጥብ ምናምን percent ማለት ነው። ከዛ ለጨረቃ 105 ተሰጥቷታል እጅ ማለት ነው። እነዚህ ከእግዚአብሔር ብርሃን የተሰጣቸው ያ ብርሃን መስቀል ላይ ሲበራ ፀሐይ ጨልማለች፣ ጨረቃ ደም ሆናለች፣ ከዋክብት ረግፈዋል። ይህን ምስጢር የሚያሳየን በዚያ ሰዓት ዓለም እያበራ ነበር። ስለዚህ ብርሃን ምንድን ነው? ብርሃን ምንድን ነው? በክርስቶስ በኩል ተመለሰ ማለት ነው። ለምንድን ነው ክርስቶስ እንደመጣ እኔ የዓለም ምንድን ነኝ ብርሃን ነኝ ብሎ የተናገረው ለምን ይመስላችኋል? መልስ ነው። በቃ በዚህ ዘመን የነበሩ ጥያቄዎች እነዚህ ነበሩ። ከዛስ ደግሞ ስለ ፍቅር ክርስቶስ አስተምሯል። ከዛ ደግሞ ዮሐንስ ወንጌላዊ በተደጋጋሚ ስለ ፍቅር ሰብኳል፣ ስለ ልጅነት ሰብኳል። እና እነዚህ የዮሐንስ መልእክት አስፈላጊ የሚሆኑበት ምክንያት በየጊዜው የሚነሱ ፍልስፍናዎችን እነሱን ከንቱ ማድረግ የሚችል ነው። የመልእክቱ ይዘት እነዚህ ላይ የተመሰረተ ነው። በዝርዝር እናየዋለን። ይህንን መልእክት የመረጥንበት ምክንያት ደግሞ ምንድን ነው የሚለውን ይሄን የግሌ ላሳይ። ይህን መልእክት በተከታታይ እንድናየው የፈለግኩበት ምክንያት እነዚህ ይዘቶቹ እንዳሉ ሆነው የትምህርት መጀመሪያ በቤተክርስቲያን የትምህርት ስርዓት ካሪኩለም ማለት ነው መነሻው ፊደል ገበታ የሚባል አለ። እንደምታውቁት ሀሁ እሱን እንማራለን። ከዛ አቡጊዳ ሄ ውዞ በጉዲ ሀዌ ዝዦ የሚባል አለ። እሱን እንቆጥራለን። ከዛ ፊደላት እንለያለን። መልክዓ ፊደል ማለት ነው፣ የፊደል መልክ። ከዛ ቀጥሎ መልእክተ ዮሐንስ ነው። መልእክተ ዮሐንስም በቁጥር አለ፣ በግዕዝ ዜማ አለ፣ በውርድ ዜማ አለ፣ በቁም ንባብ፣ በእነዚህ የትምህርት ስርዓቶች እና ለዚህ ሁሉ የሚያገለግለው መልእክተ ዮሐንስ እና መልእክተ ዮሐንስ እያልን ፊደሉን እንለይበታለን። ከዛ በኋላ ደግሞ በግዕዝ መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ እየተባለ ይሄ የግዕዝ ዜማ ንባብ ተብሎ ይጠራል። ከዛ ደግሞ በውርድ ንባብ መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ እየተባለ ይሄ ውርድ ንባብ ይባላል። ከዛ ቁም ንባብ ደግሞ ተብሎ የሚጠራው ጥሬ ንባብ የሚባለው መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ ንዜንወክሙ በእንተ ውእቱ ዘሀሎ እምቅድም እየተባለ ይሄ ቁም ንባብ የመጨረሻው ንባብ ይባላል። ይህን ከጨረሰ በኋላ ወደ ዳዊት ይገባል። እዛ ዳዊትም እንደዚሁ በእነዚህ ባልኳችሁ ዜማዎች ይባላል። እዛ ቀን እነዚህን ይማራል። ማታ ደግሞ የቃል ትምህርት የሚባለው በስመ አብ ወወልድ ወመንፈስ ቅዱስ ከሚለው ጀምሮ ያለውን ውዳሴ ማርያም፣ የሰባት ዕለታት፣ አንቀጸ ብርሃን፣ መልክአ ማርያም፣ መልክአ ኢየሱስ እያለ ይቀጥላል። እዛ ወደ ዜማ ይሄዳል። እንዲህ እያለ ይቀጥላል። እና ለትምህርት ስርዓት መነሻው መልእክተ ዮሐንስ ነው። ማን ነው አልኳችሁ? መልእክተ ዮሐንስ ቀዳማዊ። ልክ ለስርዓተ ትምህርት መነሻ ሆኖ እንደሚያገለግል ሁሉ መጽሐፍ ቅዱስን ለማወቅ፣ መጽሐፍ ቅዱስን ለመረዳት፣ መጽሐፍ ቅዱስን ለማንበብ፣ የዮሐንስን ወንጌል ለማወቅ፣ የዮሐንስ ወንጌላዊ መልእክትን ለመረዳት፣ አጠቃላይ ነገር እግዚአብሔርን ለመረዳት፣ እግዚአብሔር ለእኛ የሰጠንን ውብ ነገሮች፣ ጸጋዎችን፣ እነዚህ ነገሮች ለማወቅ ከየትኛው መልእክት በላይ የቅዱስ ዮሐንስ መልእክት በተለይ የመጀመሪያው መልእክት ተመራጭ ነው። በዚህ ምክንያት በሚቀጥሉት ዛሬን ጨምሮ 7 ሮቦች አሉ። እንደ እግዚአብሔር ፈቃድ ቀጣይ 6 ሮቦች አሉ። በእነዚህ 6 ሮቦች እነዚህን የምንመለከት ይሆናል። የመጀመሪያው መልእክት ይዘቶች አምስቱ ምዕራፎች አምስት ይዘት አላቸው። ስንት ይዘት አላቸው? አምስት ይዘቶች አላቸው። በእነዚህ ጨርሳለሁ። አንደኛ ምስክርነት የመጀመሪያው ምዕራፍ፣ ሁለተኛው ብርሃንነት ሁለተኛው ምዕራፍ ማለት ነው። ሶስተኛው ወዳጅነት ሶስተኛው ምዕራፍ ማለት ነው። አራተኛው ልጅነት ወይም አራተኛው ምዕራፍ ማለት ነው። አምስተኛው እምነት አምስተኛው ምዕራፍ ማለት ነው። እነዚህን አምስት ነገሮችን ይይዛል። እደግመውና እጠይቃችኋለሁ። አንደኛ ምስክርነት፣ ሁለተኛ ብርሃንነት፣ ሶስተኛ ወዳጅነት፣ አራተኛ ልጅነት፣ አምስተኛ እምነት። የመጀመሪያ ምንድን አልኳችሁ? ምስክርነት፣ ሁለተኛ ብርሃንነት፣ ሶስተኛ ወዳጅነት፣ አራተኛ ልጅነት፣ አምስተኛ እምነት። ድገሟቸው እስኪ። የመጀመሪያ ምስክርነት፣ ሁለተኛ ብርሃንነት፣ ሶስተኛ ወዳጅነት፣ አራተኛ ልጅነት፣ አምስተኛ እምነት። እነዚህ አምስቱም ምዕራፎች አምስቱም ርዕሶች በአምስቱ ችንካሮች ምሳሌ ናቸው። አምስቱን ችንካሮች የቆጠራቸው ማን ነው ብያቸዋለሁ? የነገረን ማን ነው ብያቸዋለሁ? የሚያውቃቸው ማን ነው ብያቸዋለሁ? መጽሐፍቱ መጽሐፍ ቅዱስ ላይ ያሉት ስንት ናቸው ብያቸዋለሁ? አምስት። ምዕራፎች የመጀመሪያው መልእክት ላይ ስንት ናቸው ብያቸዋለሁ? አምስት ናቸው። አምስት ምዕራፎች በአምስቱ ቅንዋት በአምስቱ ችንካሮች አምሳል ናቸው። ምንጮችን ልንገራችሁና ሳምንት ቀጥታ ወደ ምዕራፉ እንገባለን። መጽሐፍ ቅዱስ ግዕዝና አማርኛ እጠቀማለሁ። አንድምታ ትርጓሜውን እጠቀማለሁ። መልእክተ ዮሐንስ ኦርቶዶክሳዊ ማብራሪያ በጥበበ ሲሎንዲስ የተዘጋጀ ቅድም ያልኳችሁ እሱን እጠቀማለሁ። ካገኛችሁ ጥሩ መጽሐፍ ነው። መሰረታዊ የመጽሐፍ ቅዱስ አጠናን ዘዴ በመምህር ቸርነት አበበ በሱ የተዘጋጀ በጣም እሱ መጽሐፍ የሚጠቅም ነው። ብታነቡት ደስ ይለኛል፣ ቢኖራችሁ ደስ ይለኛል። የመጽሐፍ ቅዱስ መሰረታዊ የመጽሐፍ ቅዱስ አጠናን ዘዴ የሚል በመምህር ቸርነት አበበ ዶክተር የተዘጋጀ መጽሐፍ ነው። ከዛ ውጭ The Orthodox Study Bible የሚል የኦርቶዶክስ መጽሐፍ በእንግሊዝኛ መጽሐፍ ቅዱሱ ማለት ነው። ኦርቶዶክሳውያን መጽሐፍ ጠቅላላ ቅድም ያልናቸው ቀኖና መጽሐፍት የሚባሉትም ጭምር ያሉበት እሱን እጠቀማለሁ። ከዛ ውጭ commentaries በተለይ ደግሞ በ Father ታድሮስ ያዕቆብ ማላቲ በእሳቸው የተተረጎሙትን የአዲስ ኪዳን ትርጉሞች እነሱን እንግሊዘኛውን እመለከታለሁ። ምንጭ መጥቀስ ስላለብኝ ዝም ብዬ ራሴን እንዳልሆነ የምነግራችሁ እሱ እንዲታወቅ ነው። ማክበርም ጭምር ነው ምንጭ የሚጠቀሰው። ሳምንት ቀጥታ ምዕራፍ 1 ቁጥር 1 ጀምሮ እንቀጥላለን። የሳምንት ሰዎች ይበለን።